ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
የሚታመነው ይጸልያል ተብሎም የሚታመነው መጽሐፍቶቹ ይሄን ይላሉ። እኔ ደግሞ የመጽሐፍ ቅዱስን ይዤ አቤት።
በኢትዮጵያ በኢትዮጵያ ቤተክርስቲያን ስላለው እንሄድበታለን፣ እናወራለን፣ ችግር የለም። እንግዲህ የፈረደበት አኮቴተ ቁርባን ዘቅዱስ አትናቴዎስን ምናምን ከሆነ እሱን አብረን ነው ያለን። ከዚህ ቀደም እኮ መልስ ሰጥቼበት ነበረ። አሁን ግን እኔ እያልኩ ያለሁት የእርሱን እምነት ማወቅ እፈልጋለሁ። ኢየሱስ አሁን ይማልዳል ሲሉ ይለምናል ይላሉ አሁን ላይ ወይስ አይለምንም?
አይለምንም።
ስለዚህ አሁን ቅድም ዶክተር ካሉት ሰው ጋር እምነቶት ይለያያል ማለት ነው እዚህ ጉዳይ ላይ።
አይደለም።
አይደለም ማለት
በደሙ ይኸውልህ
እሱ አይ አሁን ያ ዶክተር ምንድን ነው ያለው? መጠየቅ፣ መጸለይ፣ መለመን ስለሆነ ምልጃ ስለኛ ይማልዳል ሲል ይለምናል እንደማለት ነው በግሪኩ። ስለዛ ከኢየሱስ ክርስቶስ አዎ ይለምንልናል፣ አሁንም ድረስ እየለመነ ነው፣ እየለመን ይኖራል የሚል አይነት ትምህርትን ያስቀመጠው። እርሱ ደግሞ አይለምንም አሁን ላይ አሉ። ስለዛ እምነቶት ቀደም ብሎ ከተወያየ ነው ከዳኒ ጋር ከዶክተሩ ጋር ይለያያል። አለቀ።
ይኸውልህ ወደሚናገር ደም ስለሚል በደሙ አማካይነት ይላሉ ሊቃውንት፣ ይናገራል። በደሙ አማካይነት ያቀርባል፣ ይለምናል።
የትኛው ሊቅ ነው?
ለምሳሌ
ሊቃውንት ሲሉ የትኛው ሊቅ?
አዎ ሊቃውንቱ ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ እስእል ምሕረተ በእንተ እሊአየ።
የትኛው ሊቅ ነው በደሙ ይናገራል የሚለውን ሊቃውንቱ ያብራራሉ ሲሉ እንድረዳው ሀሳቦትን የትኛው ሊቅ ነው እንደዛ የሚለው? ማን
መልካም
ማን የሚባል ሊቅ?
ለምሳሌ ቅዳሴ አትናቴዎስ ላይ ቅዳሴ አትናቴዎስ ምን ይላል? ኦ ወልድ ክላእ ከመ ዘሐመ ወበል ኤልማስ ላማ ሰበቅታኒ ወእንዘ ሀሎ ውስተ አፉሆሙ በል አባ ወአቡየ መሐር ወተሣሃል እለ በልዑ ሥጋየ ወሰትዩ ደምየ። ምን ማለት ነው? ወልድ ሆይ እንደታመመ ሰው ጩህ፣ እንደታመመ ሰው ጩህ፣ ላማ ሰበቅታኒ በል። በአፋቸው ውስጥ ሳለ አባ አባቴም ሆይ ስጋዬን የበሉትን ደሜን የጠጡትን ማራቸው ይቅር በላቸው በል ይላል። አየህ፣ ይቅር በላቸው በል።
ይሄ አነጋገር
በደሙ
ይሄ አነጋገር አሁንም ክርስቶስ ኢየሱስን ስለኛ የማለድህ ኑር ማለት አይደለም እያለ ያለው። እዚህ ጋር ስለ ቅዱስ ቁርባን ነው እየተወራ ያለው። ሲጀመር አኮቴተ ቁርባን ነው ወይም ቅዳሴ አትናቴዎስ ነው። እና በዚህ በክፍሉ ላይ ምን እያለን ያለው? እንደው ይህንን ነገር የሚቀበሉትን ስጋው ደግሞ ማለት ነው ህብስትና ወይኑን በአፋቸው ሳለ ስጋዬ ደሜ ይሆን ዘንድ እና ለዘላለም ሕይወት ይሆንላቸውም ዘንድ ምንድነው አምላኬ አምላኬ የሚለውን ቃል ተናገር፣ ልክ በመስቀል ላይ ሆነ እንደተናገርከው ነው። ስለዛ ይህንን ህያው አድርገው ነው ሀሳቡ። አሁን literally verbal በሆነ መልኩ ኢየሱስ እንደዚህ አሁን ለምን ምናምን የማለት ነገር ሳይሆን ቅዱስ ቁርባኑ በእነዚህ ሰዎች ውስጥ ህያው ይሆን ዘንድ አድርግ ነው። Okay፣ ይሄ ነገር ተፈጻሚነት ለእኛ የሚኖረው ነው። በአፋቸው ውስጥ ሳለ የሚለው ምኑን ነው?
አይደለም።
በአፋቸው ውስጥ ሳለ የሚለው ምኑን ነው? በአፋቸው ውስጥ ሲል
ቆየኝ። ጥሩ ነው። አሁን ስጋ ወደሙ በአፋቸው አለ አይደለም?
በአፋቸው የተባለው እሺ፣ ስጋው ደሙ ነው። እሺ፣ ከዛስ ምን አለ?
በጣም ጥሩ። በአፋቸው ሳለ አለ። ተናጋሪው ሌላ ነው። በአፋቸው ያለው ስጋና ደም አይደለም የሚናገረው። ምንድን ነው የሚለው?
እንደዛ አላልኩም እኔ። ስጋው ደሙ ይናገራል አላልኩም። ቆይ
አኪ ቆየኝ፣ ቆይ አሁን አንተ
ስጋው ደሙ ይናገራል አላልኩማ። ሲጀመር እኔ ተናገር የተባለውማ ኢየሱስን እኮ ነው። ካህኑ ምን ይላል? ካህኑ ሲጸልይ ቅዳሴ ላይ ኢየሱስ ሆይ እንደዚህ በል ብሎ እየጸለየ ነው፣ እየተናገረ ነው። ስለዛ እንደዛ ብለህ ተናገር ማለት ግን ምንድነው? በአጭሩ በአፋቸው ውስጥ ሳለ ብሎ ምንድነው የሚለው ቀጣዩ ቃል? በአፋቸው ውስጥ ሳለ
ማራቸው፣ ማራቸው፣ ይቅር በላቸው በል።
እሱ ብቻ አይደለም። እስቲ ሙሉን ይበሉት ወይስ ማውጣት አለብኝ ግዴታ? አውጦና እናንብበው። እንደዛ ብቻ አይልም። ራሱ ስጋዬን የሚበሉትን ደሜን የሚጠጡትን ለዘላለም ሕይወት አድርግላቸው አይነት ነገርን ያስቀምጣል።
አያስቀምጥም? አሁን እኮ
ያስቀምጣል አያስቀምጥም?
እንካ አይደለም፣ እዚህ ቃል ላይ ያለው ቁጥሩ ላይ
አውጡት። አውጡት፣ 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 አውጡት። አይደለም፣ አውጡት።
ይኸውልህ።
አውጡት፣ አውጡት እና ይክፈቱት።
የት አለ መጽሐፍ ቅዳሴ ትንሹ? እዚህ ነጣ ያለ ትንሽ ቅዳሴ እስኪ ቆይ እስኪ
ምንም ችግር የለም።
አትናቴዎስ፣ ቅዳሴ አትናቴዎስ ምናልባት እስኪ እሺ፣ በጣም ጥሩ። አትናቴዎስ 300 ሄድኩ። አትናቴዎስ ቁጥር ስንት ነው ይለም? እስከዚህ ጋር ቁጥር 104። እሺ ጠብቀኝ። እሺ እያወጣሁት ነው። አይዞህ።
ምንም ችግር የለም።
እንደዚህ ይላል። አዎ እንደዚህ ይላል።
ቪዲዮን ያብሩ።
በቪዲዮ
ቪዲዮን ያብሩ።
አሁን እኮ ከዚያ ወደ ሌላ የቅዳሴ ነገር ታውቃለህ፣ አውድ የሚጠብቅ አይደለም።
ችግር የለም።
ከአውድ ጋር የሚያያዝ አይደለም።
አንድ ላይ ተከታትሎ እንዲያነቡ ነው።
ይጠብቃል። ክፈቱት፣ ክፈቱት።
አንድ ላይ ተከታትሎ እንዲያነቡት ነው።
እሺ ቆይ።
አውዱን አይጠብቅም።
እሺ guys፣ tap tap እና share አድርጉት።
እሺ እንደዚህ ይላል። ይካም ይላል፣ የዲያቆን አለ፣ የቀሳውስት ስላለ እንደዚህ ለማለት ፈልጌ ነው። በዋናው ይኸው አኬ ይታያል።
እሺ አማርኛው ላይ አድርጉት።
እሺ ይኸው።
እሺ ምን ይላል? አንብቡ አሁን።
ወልድ ሆይ እንደታመመ ሰው አሰምተህ ተናገር። ኤልማስ ላማ
ከላይ ከላይ።
እሺ።
ቆይ አንዴ፣ ዝቅ ዝቅ፣ ቆይ ቆይ አንዴ። ይካ ከሚለው፣ ይበል ካህን ከሚለው ይጀምሩ።
43።
እርሱን በእርሱ አክብረህ ከሚለው፣ እርሱን በእርሱ አክብረህ ከሚለው 140 እሺ።
በዚህ ጊዜ የሚለው አዎ እሺ።
ችግር የለም።
ይካ እሺ፣ እርሱን በእርሱ አክብረህ ለሁላቸው አንድ አድርገህ ትሰጣቸው ዘንድ አንድ ጊዜ ህብስቱን አንድ ጊዜ ጽዋውን ይባርክ። ትእዛዝ ነው ይሄ።
አዎ። ስለዛ አሁን የምን ሰዓት ነው? የቅዱስ ቁርባን ሰዓት ነው። የስጋው ደሙ ሰዓት ነው። ይባርካል። እሺ፣ ዳግመኛም ሁለቱን አንድ ጊዜ ይባርክ።
አዎ ጽዋውን ቆይ ልነግርህ ነው።
ከዛ ምን ይበል?
ጽዋውን እና ህብስቱን በጻሕሉ ላይ አድርጎ ነው የሚፈትተው። መሰዊያው ጻሕሉ ወይም ሰሃኑ ስለሆነ okay። ጽዋውን ይባርክ። ዳግመኛም ሁለቱን አንድ ጊዜ ይባርካል በትእዛዝ። እኛ የምንባርከው ነው። እኔ የምባርከው እንደሱ አድርጌ ነው። ወልድ ሆይ፣ ከዛ ቀጥሎ ወልድ ሆይ እንደታመመ ሰው አሰምተህ ተናገር። ኤልማስ ላማ ሰበቅታኒ በል። በአፋቸውም ውስጥ ሳለ ወልድ ሆይ እያለ ነው። ሆይ አሰሚ ነው ታውቃለህ አይደል?
ችግር የለም። የሚቀጥሉት ይኸው ቅድም በአፋቸው ውስጥ ስጋዬን የሚበሉትን ደሜን የሚጠጡትን የሚል አለ ብዬዎት አይደለም ብለው ነበረ።
እሺ አይደለም። ይሄው ሰበቅታኒ ምን በል በአፋቸው ሳለ፣ ከዛ በአፋቸው ውስጥ ሳለ አባ አባቴም ሆይ ስጋዬን የበሉትን ደሜን የጠጡትን ማራቸው ይቅር በላቸው በል። በየት? በአፋቸው ሳለ። በአፋቸው ሳለ አይደለም፣ ቆየኝ። በአፋቸው ሳለ፣ በአፋቸው እያለ ሳይሆን በአፋቸው ሳለ ማን ነው? ሁለተኛ መደብ ነው።
ቆይ ችግር የለም። ምንም ቆይ አንዴ፣ በአፋቸው እያለም በአፋቸው ሳለም ቢባል ምንም የመደብ ልዩነት አያመጣም። ሲጀመር ይቅርታ ያድርጉ።
የለውም። እሱ ነው እኮ ያልኩ።
የመደብ ልዩነት የለውም። አዎ ቆይ አንዴ
ጨምሬበት ነው እኮ፣ ሳለህ አይደለም ለማለት ነው።
አዎ አንድ ችግር የለም። ቆይ አንዴ። ስለዚህ አሁን እየተባለ ያለው ስጋዬን በበሉ ደሜን በጠጡ ጊዜ በአፋቸው ሳለ ስጋው ደሙ ማለት ነው ማራቸው አለ። Which means ምን ማለት ነው? የሚበሉት ስጋ ቆይ አንዴ፣ የሚበሉት ስጋ የሚጠጡት ደም ለኃጢአት ስርየት ለኃጢአት ይቅርታ የሆነላቸው ዘንድ አንተ አብን ለምነው እንደማለት ነው። ይህ ማለት ምን ማለት ነው ከሆነ በአጭሩ ጌታ ሆይ የአንተ ፈቃድ ይሁን ነው። የእርሱ የክርስቶስ ፈቃድ ከሆነ የአብን ፈቃድ ይሆናል ነው እንጂ ኢየሱስ ክርስቶስ አሁን ላይ አባቶ እንደው ማራቸው እያለ እንዲለምን አይደለም። ይህንን የምንጠይቀው እኛ ነን። እኔን ነው የሚጠይቁኝ። By the way እርስዎ ማንም ተጠያቂ እኮ አላደረጎትም እዚህ ጉዳይ ላይ። የቤተ ክርስቲያኔን ትምህርት እኔ አውቃለሁ። አንዴ ቆይ፣ አንዴ ከይቅርታ ጋር ማለት ነው። ክርስቶስ ኢየሱስ አሁንም ድረስ እንደው ማራቸው ይቅር በላቸው እያለ እየለመነ እየለመነ ይኖራል የሚል ትምህርት የለም። ስለዛ ይሄ ምንን ያመለክታል ከተባለ ስጋው ደሙ በአፋችን ሳለ ይባርከን ይቀድሰን ዘንድ የኃጢአት ስርየትን የሚሰጠን ዘንድ አባቱ እንዲያድርግላቸው በል ማለት የአንተ ፈቃድ የአንተ ትእዛዝ ተፈጻሚነት ይኖረው ዘንድ አድርግ ነው። በአጭሩ እንደዛ ነው እንጂ ኢየሱስ ክርስቶስ አሁንም ድረስ ይለምናል፣ እየማለደ እየለመነ ነው የሚኖረው የሚል በአስተምህሮ ደረጃ የለንም። አሁን ግን እዚህ ጋር አሁን እርሱ የተናገሩትን ነገር ይሄ የሚያምኑት አይደለም። እርሱ አያምኑትም። አሁን የተናገሩትን ይቺ እዚች ጋር ያለችውን ቃል ያምናሉ። ኢየሱስ ክርስቶስ ይማልዳል ሲሉ ይለምናል እንደማለት አይደለም አይደል? ለእርሱ እ
አቤት።
አሁን ለእርሱ ይሄ ነገር
መጽሐፍ እያወጣሁ ነበረ። ሌላ እሺ፣
ያውጡ ይለምናል ቢል ራሱ ማለት ነው normal በቃ ይለምናል ብቻ ቢሆን ራሱ ትርጓሜው፣ እርሶ ግን አይቀበሉማ ይለምናል የሚለውን አሁን ያመጡትን እዚህ ጋር።
ይኸው በጣም ጥሩ ጥያቄ ጥሩ ነው። አንተ አብን ለምነው አብን ማልደው ማለት ነው ብለህ ተናግረህ ነበር። አሁን በዚች ደቂቃ ላይ የቀረጹ ሰዎች ካሉ ማለት ነው አብን ለምነው ማለት ነው።
ማለት ነው ሳይሆን፣ ቆይ አንዴ፣ ማለት ነው ሳይሆን እዚህ ጋር ቀጥታ literally እንደዛ ይላል።
እንደ ቃል በቃል ያልከውን ነው እኮ ያልኩህ። አብን ለምነው ማለት ነው በአፋቸው ሳለ ስጋ ወደሙ
እኮ ለምነው ለምነው አለ አይደለ? ራሱ ቃሉ እኮ ነው እንደዛ የሚለው አሁን እዚህ እርሱ ያነበቡት ላይ። ያ ማለት ግን ምን ማለት ነው? አሁን ወልድ ቀጥታ verbal በሆነ መልኩ ማለት ነው አባቱ በአፋቸው ሳለ ስጋዬና ደሜ ማራቸው ይቅር በላቸው እያለ ይለምናል ማለት አይደለም። እንደዚህ አይነት አስተምህሮ የለም፣ እንደዚህ አይነት እምነት የለም። ምንድን ነው ታዲያ የሚያመለክተው ከተባለ ይሄ ነገር እንደው ተፈጻሚነት ይኖረው ጌታ ሆይ፣ አብም አባትህም ደግሞ የተቀበለው ይሁን ምኑ ያንተን ስጋና ደም በአፋቸው በያዙ ጊዜ፣ በአፋቸው በገባ ጊዜ ደግሞ የኃጢአት ስርየትን ያገኙ ዘንድ፣ okay፣ ይማሩ ዘንድ የአባትህ ፈቃድ ይሁንልን የሚለውን ቃል ይህን ነገር ለመግለጽ በዚህ መልኩ ተጠቅሞታል ነው ቃሉን። So በምን መልኩ እንደተጠቀመው እኛ እንጠየቃለን፣ እኛ እንመልሳለን። የምንጸልየው plus ቅዱስ ቁርባንም ስንቀበል የምንሰራበት ቅዱስ ቁርባን የምናዘጋጅበትም ቅዳሴያችን የእኛ ነው እና በዚህ እምነት ውስጥ ሆነን የምንጸልየው። አሁን ግን እርሱን የጠየቅኩት ምንድን ነው መሪጌታ እንግዲህ ከሰሙኝ ማለት ነው ኢየሱስ አሁን ላይ ይለምናል ብለው ያምናሉ አያምኑ?
Okay፣ አሁን
መጀመሪያ ይመልሱልኝ። ይለምናል አይለምንም?
ሁለት ጊዜ ነግሬህ ነበረ።
አይለምንም
በመጽሐፍ ቅዱስ ላይ ባለው ይታይልናል፣ ስለ እኛ ይታይልናል።
አንድ ይለምናል አይለምንም?
ቆየ፣ ከእርሱ በቀር ሊታይልን የሚችል ሰው የለም። እርሱ ብቻ ነው በቅድስተ ቅዱሳን ገብቶ
ወደዛ እናልፋለን። ይታያል የሚለው ቃል ራሱ ዕብራውያን ምዕራፍ 9 ቁጥር 24 ላይ ስለምን እያወራ እንደሆነ አብረን እናየዋለን።
በጣም ጥሩ መልካም።
ይታይልናል የሚለው ቃል ማለት ነው። ወደዛ
አኬ ግን አንድ ጥያቄ አንድ ነገር ልንገርህ።
ቆይ አንዴ ይቅርታ፣ አንዴ ቆይ ሰረቀ፣ አንዴ ሰረቀ፣ አንዴ አሁን ቀጥታ ከአንዱ ወደ አንዱ እንዳንዘል ማለት ነው። እርሶ ይለምናል ብለው ያምናሉ አያምኑም? አንድ ጊዜ ድገሙልኝ።
እሺ፣ ይለምናል የሚለው ነገር አሁን እኛ ላይ ባለው አነጋገር ዘይቤ አይደለም ነው።
እርሶ ይለምናል የሚለውን ያምናሉ አያምኑም?
በዚያ ዘይቤ በዚያ አነጋገር አይደለም።
ይለምናል ኢየሱስ አሁን ላይ ቆይ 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 የምጠይቁትን መልሶ እርሶ አሁን
ቆየኝ፣ ምክንያቱም ቆየኝ እንጂ ካልመልሰው እኮ እየተናገርክ ነው።
ኢየሱስ ይለምናል። አንዴ ሰረቀ፣ አንዴ እባክዎት
አኬ እንደዚህ አይደለም። አኬ ልጨርሳ እኮ ልንገርህ እያልኩ ነው እኮ።
እኮስ አንዴ መልሱልኛ። ሳይመልሱ እኮ ነው እያለፉ ያሉት። ይለምናል አይለምንም? ቅድም ለምን ቶሎ መለሱልኝ? አሁን ደግሞ ለምንድን ነው ለማለባበስ እየሞከሩ ያሉት? ቅድም እኮ በግልጽ መልሰውልኝ ነበር። አሁን ለምንድን ነው የተውት?
ይኸውልህ ይህንን ክፍል እኮ አንተ በራስህ ነው ያብራራኸው እንጂ መጽሐፉ እኮ አይልም። ጠምዝዘህ እንዲናገር ነው ያደረግከው።
እኮስ በዛ መልኩ ነው በዛ መልኩ ነው የምንረዳው ነው በአጭሩ ይኸው አዎ እኛ የምንረዳው በዛ መልኩ ነው።
ህዝብ እየሰማው ነው።
ምናልባት ሌላ መረዳት ቢኖር ራሱ አንዴ ሰረቀ ሰረቀ አንዴ please።
አይደለም የምንረዳው አይደለም። አይደለም አኬ አንተ የምትረዳው ሳይሆን መሆን ያለበት መጽሐፉ የሚለውን ነው።
ኧረ አንዴ እባክዎትን
አንተ ምን ትረዳለህ?
እኩስ ቆይ አንዴ ሰረቀ
እንዴ ምን ትረዳለህ እኮ አላልኩህም።
ሰረቀ
መጽሐፉ ምን ይላል ሲል ግን አባት
አንድ ጣልቃ
ኧረ ሰረቀ አንዴ ቆይ ቆይ ችግር የለውም ሲሶ
አባቴ ሆይ ኧረ ኧረ ኧረ
አንዴ የሚሰማዎት ከሆነ እኔ እያልኩ ያለሁት ምንድን ነው? መጽሐፉ ላይ እንዲህ የሚል ቃል አለ። እሺ አለ። ግን ይህ ነገር የሚያሳየው ግን በአፋችን ሳለ ያ ቅዱስ ቁርባን እንዲሰራ፣ እንዲቀድሰን፣ እንዲባርከን፣ የኃጢአት ስርየትንም እንዲሰጠን ጌታ ሆይ የአንተን ፈቃድ ይሁን፣ ደግሞ የአንተ ብቻ እኮ አይደለም የአባትን ፈቃድ ደግሞ ይሁን ነው። የአባቱን ፈቃድ ይሆን ዘንድ ለምነው ማለት ጌታ ኢየሱስ አብን ጠይቆት አብ እምቢ የሚልበት ምንም ነገር የለም አይደል? ግን አሁን አብን ጠይቀው አሁንም ጸልይ ተብሎ ወልድ ደግሞ እየጸለየ ካህኑ ልክ አብን ማነው ካህኑ ወልድን ጸልይ ይለዋል። ከዛ ወልድ ደግሞ የካህኑን ቃል ደግሞ ይሰማና ደግሞ ወልድ ደግሞ ይጸልያል። ምን እንደዚህ የሚባል ነገር የለም። እንደዛ ሳይሆን ግን የአንተ ፈቃድ የእርሱም ፈቃድ ይሁን፣ የአብን ፈቃድ ይሁን፣ አብ ይህንን ነገር ይቀበለው ዘንድ፣ መስዋዕታችንን ይቀበል ዘንድ ጌታ ሆይ አንተ ይህንን ነገር ተፈጻሚነት እንዲኖረው አንተ አድርግልን እንደማለት ነው። ምክንያቱም ወልድ የፈቀደው አብም ይፈቅደዋል። ቆይ አንዴ አንዴ፣ አሁን ግን ቆይ አንዴ፣ እሺ አንዴ ቆይ። አሁን አንተ ነው ያልከው አሉ። አሁን እርስዎንም እኮ ብጠይቁት ምንም የሆነ የመጽሐፍ ቅዱስ ጥቅስ አንድ ጥቅስ አንስቼ እኮ ብሰጡት ይሄን ነገር አብራራለሁ ይላሉ አይደለ? አይ ይሄማ እንዲህ ለማለት ነው፣ ይሄማ እንዲህ ለማለት ነው ብሎ ማብራራቱት አይቀርም። ለምሳሌ ስጋዬን ካልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን ብዬ አንስቼ ብጠይቅዎት አይ ይሄ እኮ እንዲህ ለማለት ነው፣ ያ እኮ እንዲህ ለማለት ነው ብሎ የተለያዩ ነገሮችን ማምጣታቸው አይቀርም። ስለዚህ አሁን ልክ እነ እርሶ የሆነ ጥቅስ ሲሰጡት እንደሚያብራሩት እኛም እናብራራለን። እርሶ ለእርሶ ሲሆን ያብራራሉ፣ ለእኛ ሲሆን አታብራሩ የሚባል ነገር የለም። አሁን ግን የጠየቅኩትን ለምንድን ነው በግልጽ የማይመልሱት? ለምንድን ነው የሚያረሳሱኝ? ይለምናል ኢየሱስ ብለው ያምናሉ አያምኑም?
እሱ ነው። አሁን እኮ ይሄ በግልጽ ዝም ብለህ የምታወራው ሳይሆን በአካለ ስጋ ነው ያረገው። በዚያው አካለ ስጋ ስላረገ ያ አካለ ስጋ ደግሞ ይመጣል ብለን የምንጠብቀው አካለ ስጋ ነው። ወደ መለኮትነቱ ተለውጦ አይደለም።
አሁን የጠየቅኩትን ይመልሱልኝ።
ሰው ሆኖ ነው።
ሰረቀ
ያ ስለ እኛ መታየቱ
ሆናል guys። ቆይ አሁን
እኮ ቶሎ ቶሎ ለመሄድ እንዲያመቸን ማለት ነው።
አይ አሁን
አንዴ ስለዛ እስቲ ይለምናል፣ ስለዛ ይለምናል።
መታየቱ ስለ እኛ ቀዳም
ቆይ አንዴ፣ መታየት መለመን ነው የሚለውን አሁን እስቲ ከ dictionary ከመዝገበ ቃላት ያሳዩኝ። መታየት መለመን ነው የሚለውን ያፍጥኑት።
ለዚህ ነው እኮ እነ ዮሐንስ አፈወርቅ አኮ በዝንቱ ጊዜ ባሕቲቱ አላ በእንተ ዘትመጽእ ዘለዓለም፣ በዕለተ ዓርብ ብቻ
ያሳዩኝ። ሰረቀ ሰረቀ ጥያቄ አይደለም አይደለም። አሁን ጥያቄ ውስጥ አይደለም። እሱንማ በቃ ይለምናል አሉ። ቅድም አይለምንም ነው ያሉት። አሁን ደግሞ ይለምናል፣ ግን ይለምናል ሲል ስንል ይታያል ለማለት ነው ብለዋል። አሁን የጠየኩት ጥያቄ መታየት ማለት መለመን ማለት ነው የሚለውን ያምጡና ያሳዩን እስቲ።
ላብራራልህ።
አይ አያብራሩ፣ ማስረጃ ስጡኝ ዝም ብለው።
ይኸውልህ አሁን
መታየት መለመን እንደሆነ
አኬ እያናገርከኝ ግን አይደለም።
መታየት መለመን እንደሆነ ማስረጃ ይስጡኝ።
በጣም ጥሩ። አንደኛ በራስህ መንገድ ማብራራትህ፣ እርሶም አንድ የሆነ ጥያቄ ሲቀርብሎ ማብራራቱ አይቀርም አልከኝ አይደል? ስለዚህ መልካም አንድ ነገር ልንገርህ። ለምሳሌ
መታየት ማለት መለመን ማለት ነው ለሚለው ማስረጃ
እሱ እናወራለን። ቆይ
ያውጡና ያሳዩ። ቪዲዮ ላይ መጀመሪያ እሱን ያውጡ።
ይኸውልህ አሁን ለምሳሌ ምን ይላል? ይታያል
ይታየኛል። መታየት መለመን መሆኑን ብቻ ያሳዩኝ። አንድ ማስረጃ።
ወደዛ እኮ እየሄድኩልህ ነው። በዚህ አድርጌ ወደዛ እየሄድኩልህ። እንዲህ ይላል፣ ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ እስእል ምህረተ በእንተ እሊአየ፣ ኀበ እስእል ምህረተ በእንተ እሊአየ። ኢየሱስም ደቀ መዛሙርቱን እንዲህ አላቸው፣ ምሕረትን ወደምለምንበት ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ። ምን ምሕረትን ወደምለምንበት ወደ ሰማይ አርጋለሁ።
ምንድን ነው?
ይሄ መጽሐፉ ምንድነው ምናምን የሚለው ወደ ቆይ አንዴ መጽሐፉ ምንድነው ወደሚለው እንመለሳለን። ወደዛ ከመመለሴ በፊት ግን የጠየቅኩት ምንድን ነው?
ይኸው መጽሐፍ እኮ።
የጠየቅኩት ምንድን ነው መጽሐፉ? ግለጡት እስቲ page ኡን፣ cover page ኡን ግለጡት። ምንድን ነው? Okay፣ መጽሐፈ ዚቅ። እሺ፣ አሁን ወደ መጽሐፈ ዚቁ እንመለሳለን። ከመመለሳችን በፊት ግን የጠየቅኩት ምንድን ነው እኔ?
መለመን ማለት መታየት መሆኑን ከአማርኛ
ቆይ ተው፣ ራሳቸው ይመልሱ። ተው ሲስ፣ የጠየቅኩት ምንድን ነው?
ቆይ እኔ መልስለታለሁ፣ እኔ መልስለታለሁ። ቆይ ያዝ ያዝ።
የጠየቅኩት ጥያቄ ምንድን ነው? ጥያቄውን ብቻ ያስታውሱ እስቲ መጀመሪያ።
ቆይ እሺ፣ ቆይ።
ማለት ጥያቄን እኮ ነው አስታውሱ እያልኩት ያለሁት።
አዎ ጥያቄው ነው እኮ።
ምንድን ነው ጥያቄ? ከየት ነው የሚያዩት የኔን ጥያቄ?
ከመጽሐፍ ቅዱስ።
ኧረ ጥያቄን መጀመሪያ ንገሩኝ ያልኩት ምን ብዬ ነው የጠየቅኩት? አዊኒ ሰረቀ።
ይኸውልህ እሺ፣ ያው መጽሐፍ ቅዱስ ላይ
ማነው ሰረቀ? ጥያቄ ምንድን ነው መጀመሪያ?
ጥያቄ ይታይልናል የሚለው እዚህ ስለ እኛ ይታይላቸዋል ወይም ደግሞ ያለ ኃጢአት ይታይላቸዋል። መታየት ማለት በእግዚአብሔር ፊት ስለኛ አሁን ምን ይላል? ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ማለት
ጥያቄ ምንድን ነው ያልኩት?
ይኸው
ቅዱስ ሚካኤል
ይኸው ያልከውን ነው እኮ።
ጥያቄ ምንድን ነው?
ጥያቄ ስለ እኛ አሁን መታየቱ እንደ ምልጃ መቆጠሩን ያሳዩኝ አይደለ ያልከው?
እንደ ልመና።
እንደ ልመና መቆጠሩን ይታይ።
አዎ፣ መታየት ማለት መለመን ማለት ነው ስላሉ መታየት ማለት መለመን ማለት ነው የሚል አንድ መዝገበ ቃላት ያሳዩ።
ቆየኝ። እንዲያውም ያልኩህ ምንድን ነው? መታየቱ ነው ምልጃ በመጽሐፍ ቅዱስ። በኦርቶዶክስ ቤተክርስቲያን መጽሐፍ ግን ይለምናል፣ ይለምናል፣ ይወድቃል፣ ይነሳል። መጀመሪያ ላይ ምን አልኩ?
አንዴ።
መጀመሪያ ምን አልኩ? ኧረ አንዴ አንዴ እያልክ ቆየህ።
ይወድቃል፣ ይነሳል ምናምን እያሉ ይሮጣሉ። አሁን እኮ ወደ ኦርቶዶክስ እያሉ ይሮጣሉ። አሁን ተጠይቀው ሊመልሱ እኮ አልቻሉም። የሚጠይቁትን ከመመለስ ይልቅ ኦርቶዶክሱ እያሉ ነው የሚሮጡት። አንዴ ቆይ
አይደለም፣ በተገለጠው እውነት አልኩ እኮ መጀመሪያ ላይ ስናገር ምን አልኩ? በተገለጠው መጽሐፍ ቅዱስ ውስጥ ምልጃው ስለ እኛ መታየቱ ነው።
ምልጃው ማለት
ስለ እኛ መታየቱ ነው።
ምልጃው ማለት ልመናው ማለት ነው። እስኪ አንዴ ሲስ ጥያቄ ከገባ ይህንን አሳዩት በልልኝ። አንዴ እስኪ አንተ ከገባ እሳቸው
አንዴ አንዴ በጣም ጊዜ ለመቆጠብ የሚያክል በስነ ስርዓት እየተደማመጣችሁ እንድታወሩ ከዛ በኋላ ወደሚቀጥለው leading question እናመራለን። አሁን ግን የወንድማችን አክሊል ጥያቄ ምንድን ነው? ከአማርኛ መዝገበ ቃላት ወይም ከአማርኛ መዝገበ ቃል መታየት የሚለው ቃል መለመን እንደሆነ ወይንም መለመን መታየት እንደሆነ ከሁለት አንዱ አንደኛው ለአንደኛው የሚያሳይ የአማርኛ መዝገበ ቃላት ፍቺ ያሳዩኝ ነው። የቋንቋ የቃላት ጥያቄ ነው የጠየቀው። መታየት ማለት መለመን ማለት እንደሆነ ወይ መለመን መታየት ማለት እንደሆነ ከአማርኛ መዝገበ ቃላት አሳዩኝ ነው የአኬ ጥያቄ። አሁን ግልጽ ነው መሪጌታ?
በደንብ ግልጽ ነው። በደንብ ግልጽ ነው። ግልጽ ነው።
አሁን ስለዚህ ከዛ ወደሚቀጥለው ጥያቄ እኮ እንሄዳለን እኮ ጥያቄ ወደ ጥያቄ ወደ
ነገር ግን ሲስዬ ቆይ እዚህ ጋር ሳነብለት አብራራው አይደል?
ወደ ማስረጃው ይለፈዋል።
ዝም ብሎ ቃል በቃል አይደለም፣ የ dictionary ትርጉም አይደለም አልኩ። እሱ ለምሳሌ እዚህ ጋር ያለውን ምን ብሎ አብራራው? ይለምናል ማለት እንደ ማለት ነው አለ። እንደ ማለት አይልም። ዝም ብዬ ነው ያለፍኩት።
ይለምናል እንደማለት ነው አላልኩም። ኧረ እባክዎትን የተጠየቅኩትን ይመልሱ። የተጠየቁት ምንድን ነው? አሁን ይታያል አንዴ
ይለምናል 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 እንደ ማለት ነው አላልክም? እንደዚህ ጋር
አላልኩም። ይለምናል እንደማለት ነው አይደለም። ኢየሱስ አሁን አይለም።
እና ይለምናል?
አሁን ቆይ አንዴ፣ ኢየሱስ አሁን ላይ ቅዳሴ ላይ በወጣን ቁጥር አባት ሆይ በአፋቸው ሳለ ስጋዬና ደሜ ስጋዬን የሚበሉትን ደሜን የሚጠጡትን እነርሱን ማራቸው ይቅር በላቸው እያለ በየጊዜው verbal በሆነ መልኩ እንደዚህ ሲለምን ይኖራል የሚለው የእርሶ የራስዎት የእርሶ መረዳት ነው እንጂ የእኛ መረዳት አይደለም። አሁን እኔ የጠየቅኩትን ትተው ሌላ ነገር ውስጥ አይግቡ፣ አይሩጡ፣ አይደበቁ።
እኔ ደግሞ ምን አልኩ? አኬ
እባክዎትን ቆይ አንዴ የያዙት እሱንና የተጠየቁትን ይመልሱ። የተጠየቁት ምንድን ነው? እዚህ ጋር መታየት መለመን ነው ብለውኛል። መለመን ነው። ስለዛ ኢየሱስ ይለምናል meaning ይታያል አሉ። እሺ መታየት መለመን ነው የሚለውን አሳዩኝ። አሁን መታየት መለመን ነው።
የ dictionary ሐሳብ አይደለም። የ dictionary ቃል በቃል ትርጉም ሳይሆን
እሺ መታየት
ትልቅ ሰው ነው እኮ ቆየኝ።
መታየት መለመን የሚሆነው እሺ፣ አሁን
አውዳዊ ትምህርቱ
አውዳዊ ከሆነ
ምዕራፉ
አውዳዊ ከሆነ አሁን እሺ አንዴ ቃሉን ከመዝገበ ቃላት ሊያመጡ አልቻሉም፣ ማስረጃ የላቸውም። ስለዚህ አሁን ደግሞ ወደ አውዱ እንግባ። እሺ ከአውዱ አንጻር እስቲ መታየት የሚለውን አንሱና አውጡና መታየት ማለት እንዴት መለመን እንደሆነ አሳዩኝ። አውጡ መታየት የሚለውን ቃል፣ ከዛን መለመን እንዴት እንደሆነ እንየው አብረን።
ስለ እኛ መታየቱ አየህ፣ ስለ ምልጃው ስለ እኛ መታየቱ ነው ብዬ መጽሐፍ ቅዱስን እኮ አወጣሁልህ።
አውጡት፣ መጽሐፍ ቅዱስን አውጡትና መታየት መለመን እንደሆነ አሳዩኝ።
ይኸው መጽሐፍ ቅዱሱ ምን ይላል? እሺ መጽሐፍ ቅዱስ ይሄ መታየትም አያስፈልግም። እንደዚህ እያደረኩ እጅ ላይ ስላለ እንግዲህ አለ ደም ሳይፈስ ስርየት የለም ካለ በኋላ እንግዲህ አለ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። ክርስቶስ ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። በእጅ ወደ ተሰራች ማለት ምድራዊቷ ቅድስት ምድራዊቷ መቅደስ ማለት ነው። አልገባም። ነገር ግን በእግዚአብሔር ፊት አየህ፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ምንድን ነው መታየቱ? ስለ እኛ ይታያል ማለት፣ ስለ እኛ ይታያል ማለት አየህ፣ ምንድን ነው መታየቱ? መታየት ብቻ ምን እያለ ነው? ወደ እርሷ ወደ ቆየኝ ቆይ ወደ እርሷ አልገባምና ቄስ
ይታያል ማለት ይለምናል ነው ብለዋል።
እያነበብኩ በጣም ጥሩ ቆየኝ። ወደ እርሷ ወደ ሰማይ ገባ። ምን ለማለት? ስለ እኛ አሁን ይታይ ዘንድ ወደ ሰማይ ወደ እርሷ ገባ። ሊቀ ካህናቱም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። አየህ፣ ሊቀ ካህናቱ ለስርየት ነው ወደ ቅድስት የሚገባው። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ልሽር
ምንድን ነው? ዝም ብሎ እያነበቡ ነው። በሰላም ነው። የት አለ ታዲያ መታየት መለመን ነው የሚለውን አውዱን አሳዩን እንጂ።
ይኸው ከዚህ በላይ ምን ሊያደርግ
መታየት መለመን ነው የሚለውን እስቲ ያሳዩን። ቃል በቃል አይደለም፣ ከአውዱ አንጻር እስቲ እንዴት መለመን እንደሚሆን።
ይኸውልህ መታየት መለመን የ dictionary ው ጉዳይ አይደለም።
አላልኩም። Dictionary ውን
እባክህ ስለፈጠረ ስለ እግዚአብሔር ቆየኝ።
dictionary ውን ከአውዱ አንጻር አሳዩን።
No, no፣ አዎ ከአውድ አንጻር ልነግርህ ነው። በብሉይ ኪዳን ዘመን የነበረ ሊቀ ካህኑ ደምን ይዞ ስለ ሕዝቡ ኃጢአት ስለ ሕዝቡ ስርየት ወደ መቅደስ ይገባል። ወደ ቅድስተ ቅዱሳን ይገባና ደሙን ይዞ ነው የሚገባው። ለምን? ለስርየት። እዚያ ለጸሎት አይደለም፣ ለስግደትም አይደለም። ልክ እንደዚሁ ክርስቶስ ደግሞ አለ፣ አየህ፣ ክርስቶስ ደግሞ ስለ ሕዝቡ ኃጢአት ያ የብሉይ ኪዳን ሊቀ ካህን ስለ ሕዝቡ ኃጢአት ለሕዝብ ኃጢአት ስርየት ወደ ቅድስት እንደሚገባ ክርስቶስስ ስለኛ የኃጢአት ስርየት ለእኔም ለእያንዳንዱ በሊቀ ካህናትነቱ ለሚያምን ሁሉ ይኸው አየህ ወደፊት በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ።
እኮስ ምን
ይህ ድራማ አይደለም፣ ዝም ብሎ አይደለም።
ይታይ ዘንድ ይታይ ዘንድ የሚለው እዚህ ክፍል ላይ ራሱን ማቅረቡን ነው ወይስ መለመኑ ነው የሚያሳየው?
ራሱን ስለኛ ሕያው አድርጎ ማቅረቡን፣ ሕያው አድርጎ መስዋዕት አድርጎ ቆየኝ፣ መስዋዕት አድርጎ መቅረቡን።
እርሶ እርሶ ግን ያሉት ይታያል። እርሶ ግን ያሉት ትክክል ነው።
ከዚያ አብ ደግሞ ቆየኝ፣ አብ ደግሞ ኢየሱስን በማየት የኢየሱስን ትስብእት የኢየሱስ በገዛ ደሙ በገባበት ቅድስት ገብቶ ስለኛ ምን ይላል?
ይሄ ትክክል ነው። እርሶ ግን ያሉት መታየት መለመን ነው። አንዴ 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 ቆይ እየጮሁ ስለሚያወሩ እኔ የምነግሮትን አይሰሙም መሰለኝ።
ምሕረትን ያደርጋል። አየኸው?
አንድ መሪጌታ እየተሰማማችሁ
ምሕረትን ያደርጋል።
እየተሰማማ አንዴ። እሺ፣ ስለዛ አሁን ስለ እኛ ይታይ ዘንድ ወደ እርሷ ገባ ሲል ስለ እኛ ይታይ ዘንድ የሚለው መታየቱ ራሱን ማቅረቡን ነው የሚያሳየው ወይስ መለመኑን ስልዎት ራሱን ማቅረቡን ነው የሚያሳየው አሉኝ። ቅድም ደግሞ ምን ብለው የነበረ? ይህን ሁሉ ነገር የምንከራከረው መታየት መለመን ነው አሉ። ይህ ውሸት፣ መጽሐፍ ቅዱሳዊ ማስረጃ የሌለው ከእውቀት የራቀ መረዳት ነው እያልኩት ነው። ቆይ አንዴ።
ውሸት ሳትል
አንዴ፣ መታየት ማለት መለመን ሳይሆን፣ አንዴ እኔ ከመጽሐፍ ቅዱስ ላሳየት እኮ ነው።
mute አድርጉት መሪጌታ።
መታየት ራሱ ማቅረብ ነው። ራሱን መታየት የሚለው ራሱን ማቅረብ ነው። ይህንን በምን ማወቅ እንችላለን ከተባለ ዕብራውያን ምዕራፍ 9 ቁጥር 24 ላይ ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና፣ በእግዚአብሔር ፊት አሁን ስለ እኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ምን ሊያደርግ ይታይ ዘንድ ነው ያለው። ይታይ ዘንድ ገባ ይልና ቀጣይ ቁጥር 25 ላይ ምን ይላል? አንብቡት። ቀጣይ immediate ቀጣይ ጥቅሱ ቁጥር 25 ምን ይላል? ተመልከቱ።
እሺ፣ ቁጥር 25፣ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ያስተጋባል። Mute አድርግ። እሺ።
ይቀጥሉ።
ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። ሊቀ ካህናቱ ቆየኝ፣ ሊቀ ካህናቱ በየዓመቱ የሚገባው ስለማን ነው?
አንዴ ቆይ ቆይ፣ ኧረ አንብቡ አንብቡልኝ ብዬ ነው እኔ። ቆይ አንዴ አንብቡ ብዬ ነው እንዲያነቡን ያስገባሁት መጽሐፉ እጆት ላይ ስላለ። አሁን ከላይ ቁጥር 24 ላይ ምንድን ነው? ስለኛ አሁን ግን በእግዚአብሔር ፊት ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ምን ያደርግ ዘንድ? ስለኛ ይታይ ዘንድ ይልና ቀጣይ immediate ቀጣይ verse ምንድን ነው የሚለው አልኳችሁ አሉን። እንግዲህ ራሳቸውም ሲያነቡ ቁጥር 25 ላይ ሊቀ ካህናት ሁሉ የሌላውን ደም ይዞ በየጊዜው እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም አለ። ከላይ የገባው ይታይ ዘንድ ነው ይለናል። እዛው ጋር ቀጠል አድርጎ ሲያብራራው ሊታይ ነው የገባው የሚለውን ራሱን ብዙ ጊዜ ሊያቀርብ ግን አልገባም አለ። መታየት ራስን ማቅረብ ቆይ አንዴ፣ መታየት ራስን ማቅረብ ነው።
ምልጃው ነው።
እንግዲህ አሁን ቆይ አንዴ፣ ምልጃ ያሉት እርሱ ኖት፣ ችግር የለም። አሁን እሱ ላይ አይደለም። አሁን እንትኔ ምልጃ ሲሉ ልመና ነው አይደለ? ለእርሱ ምልጃ ለእርሱ ልመና ነው አይደል?
ማስታረቁን።
ምልጃ ለእርሱ ልመና ነው አይደለም?
ማስታረቁን።
ምልጃ ለእርሱ ልመና ነው አይደለም? እባክዎትን ይመልሱት።
አይሰማም? አይሰማም እንዴ?
የኔማ ይሰማል። ማን ነው የእርሶማ ይሰማል። የኔ ግን እየተሰማዎት አልመሰለኝም። ምልጃ የሚሉት ምልጃ የሚሉት ልመና ነው አይደለም?
በደንብ ነው የሚሰማኝ። ልመናው ምልጃው ነው። ምልጃው ልመና ነው። የ dictionary መዝገበ ቃላትን ማየት ትችላለህ። ምልጃ ቆይ፣ ማለደ
ስለዛ ለእርሶ ምልጃ ቆይ አንዴ፣ ችግር የለም። ለእርሶ የክርስቶስ ምልጃ ችግር የለም።
Dictionary ልክ ነው አይደለም? ላቅርብልህ። ቆየ ቆየ።
ምልጃ መሰረታዊ ትርጉሙ ልመና እንደሆነ አውቃለሁ።
ምልጃ ማለት ልመና ማስታረቅ መሆኑን ታውቃለህ?
አንዴ ምልጃ እኔ ምልጃ መሰረታዊ ትርጉሙ ልመና እንደሆነ ነው የማውቀው ሲጀመር እኔ የምልጃ መሰረታዊ ትርጉሙ።
አታውቅም? ትቀበላለህ? አትቀበልም?
ስለዚህ አሁን እርሶ የክርስቶስን ምልጃ የሚያዩት በልመና ነው። የክርስቶስ ምልጃ ልመና ነው እያሉን ነው። በጣም አሪፍ። ስለዚህ አሁን ይሄ ርዕስ እንደ አዲስ መነሳት ሊጀምር ነው ማለት ነው። ምክንያቱም እናንተ ክርስቶስ ይማልዳል ክርስቶስ ይማልዳል ስትሉ ይለምናል እያላችሁ ስለሆነ ይህንን የተዋችሁ ይሄ እንደዚህ አይነት ትምህርት የተዋችሁ መስሎን ነበር፣ አልተዋችሁም ለካ ሲጣራ።
ማስታረቁ አየህ፣ Dictionary ላውጣልህ።
ስለዚህ አሁን ምንድን ነው እያለ ኢየሱስ ይማልዳል ስትሉ ይለምናል እያላችሁ ነው ለካ።
ምኑን?
እኛ እስከማውቀው ድረስ አይ ይለምናል የሚለው ነገር ቀርቷል ብዬ አስቤ ነበር። ግን ይህ የፕሮቴስታንት ትምህርት I think አልቀረም፣ ይለምናል የሚለው ማለት ነው። ስለዚህ አሁንም ኢየሱስ ይለምናል ለእርሱ ይማልዳል ሲሉ ይለምናል ማለት ነው ስላሉኝ ማለት ነው። Okay፣ እንዲህ ከሆነ አሁን እርሱ እንዳሉት አይደለም የሚለው መጽሐፍ ቅዱስ የሚለው ምንድን ነው ካልን ዕብራውያን ምዕራፍ 9 ቁጥር 24 ላይ ራሱ ምንድን ነው? አሁን ግን ስለ እኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይልና ስለ እኛ ይታይ ዘንድ ነው ገባ የሚለው። ቁጥር 25 ላይ ሲያብራራው ደግሞ ምን ይላል? ራሱን ብዙ ጊዜ ሊያቀርብ ግን አልገባም ይላል። ስለዚህ የገባው ራሱን ሊያቀርብ ነው። ከላይ ሊታይ ይላል፣ ከታች ደግሞ ራሱን ብዙ ጊዜ ሊያቀርብ አልገባም ይላል። ስለዛ መታየት ራስን ማቅረብ ነው። ራስን ማቅረብ ደግሞ ራስን መስዋዕት አድርጎ መስጠት ነው። So ማየት ነው ልመና ከተባለም የሰው ፊት ማየት፣ ልክ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉ ይላል አይደለ? So አሁን የእግዚአብሔርን ፊት ማየት፣ ቆይ አንዴ፣ የእግዚአብሔርን ፊት ማየት እርሱ መማፀን መለመን ይሆናል። የእግዚአብሔርን ፊት ማየት okay፣ የእግዚአብሔርን ፊት ብቻ አይደለም። Normal በአነጋገራችንም በዙሪያችንም በባህላችንም ስናወራም የሰው ፊት አታሳየኝ ሲባል እንደው ከሰው እጅ አጣልኝ ወይም ሰውን እንድለምን አታድርገኝ እንደማለት ነው። የሰው ፊት ማየት መለመን ሊሆን ይችላል። መታየት ሲሆን ግን እኛን ወክሎ የሚቀርብ፣ ራሱን የሚያቀርብ እንደማለት ነው እንጂ አሁን እርሱ እንዳሉት መለመን ማለት አይደለም። ኢየሱስ እዛ ጋር እየተናገረ ያለው ራሱን እንዳቀረበ እንጂ እንደለመነ አይደለም። ያች ክፍል at least እያወራች ያለችው። ሲቀጥል ጌታችን ኢየሱስም አብን የምለምን አይደለሁም ብሎ ነግሮናል። Okay፣ አብን እኔ እንድለምን የምላችሁ አይደለሁም ብሎን በግልጽ ነግሮናል። ስለዛ ክርስቶስ ኢየሱስ አይለምንም። በፕሮቴስታንት ውስጥ ያለው የኢየሱስ የምልጃ ትምህርት ይሄ ነው። እንግዲህ ምንድን ነው? ይለምናል የሚል ግን አይደለም። መጽሐፉ የሚለው እንደዛ ነው። ራሱን ብዙ ብዙ ጊዜ ሊያቀርብ አልገባም ማለት ብዙ ጊዜ ሊለምን አልገባም ማለት ነው።
አየኸው፣ የሚያነጻጽረው ከሞቱ ጋር ነው። ብዙ ጊዜ ደም ይዞ ለመግባት ወይም ደግሞ መስዋዕት ለመሆን ወይም ሌላ ነገር ለማቅረብ አልገባም። ወደ ቅድስት አልገባም። ወደ ሰማያዊት መቅደስ ግን ስለ እኛ አሁን ይታይ ዘንድ ለዘለዓለም ማለት ለምን የቅድስተ ቅዱሳኑ የዚያችው ቅድስት አገልጋይ ነው ስለሚለው፣ ምንድን ነው አገልግሎቱ ሲባል አሁንም የደሙ ስርየት፣ በደሙ አማካይነት ዓለም ሁሉ የሚታረቅበት፣ የዳኑም በዚያው መስዋዕት፣ ያልዳኑ ሰዎች የዳኑ ቅዱሳን ደግሞ ቆየኛ ብዙ 40 ደቂቃ ያወራህ በእናትህ እንደ በጌታ።
ኧረ ማንም አላወራም። የሚቀጥሉ የራስዎት እያስተጋባ
እሰይ፣ እሺ፣ የኔ ወንድም እሺ። ስለዚህ ምን ይላል ዕብራውያን ምዕራፍ 8 ላይ? ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እዚያ ክፍል ላይም ቁጥር 25ን ያነጻጸረው ከማን ጋር ነው? በብሉይ ኪዳን ከነበረው የክህነት አገልግሎት፣ ከሊቀ ካህናቱ የክህነት አገልግሎት ነው ራሱን ያነጻጸረው። ወደኋላ ስንመጣ እሰጣለሁ። ወደኋላ ስንመጣ ወደ ምዕራፍ 8 ላይ ምን አለ? በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ካለ በኋላ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ለዚህ ነው ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማልና።
አሁን እኮ እርስዎ ስብከት ብቻ ነው የያዙት።
ስለዚህ ደግሞ
ምንም የተጠየቁትን እየመለሱ አይደለም። ስለዚህ አሁን በአጭሩ እያሉ ያሉት ኢየሱስ አሁንም ኢየሱስ አሁንም አሁን አንዴ፣ አዎ፣ ቆይ አንዴ፣ ጌታችን አንዴ ቆይ፣
ሊቀ ካህናት ምንድን ነው የሚሰራው? አገልጋይ ነው አይደለም? መጽሐፉ አየው አገልጋይ ነው። እውነተኛ አናግረ አንድ ጊዜ፣ አንድ ደቂቃ።
አንዴ ችግር የለም።
አንድ ደቂቃ።
እሱን እኮ አሉኝ በተደጋጋሚ።
አየህ፣ አንድ ደቂቃ።
የዕብራውያን ምዕራፍ 8 ላይ በአዲሲቱ ድንኳን አገልጋይ እንደሆነ ተነግሯል። ምን ማለት ነው እሱ? ኢየሱስ አንድ ጊዜ ስራው፣ ቆይ አንዴ አኮሳ
ሊቀ ካህናት ለቅዱሳን፣ ለዓለም አይደለም።
ኧረ እባክዎትን አንዴ እኮስ በሐዲሲቱ ድንኳን ኧረ የሚለውን በሐዲሲቱ ድንኳን ነው የሚለው።
ለቅዱሳን ዘይቀውም ሎሙ ለቅዱሳን
አዲሲቱ ድንኳን
ዘይቀውም ሎሙ ለቅዱሳን አለ በዚያች።
አቦ እርሶ ደግሞ አንዴ እኩል አያውሯ እየተሰማማን እኮስ አዲሲቱ ድንኳን ይላል። አዲሲቱ ድንኳን ቤተክርስቲያን እኮ ነች። Okay, so በቤተክርስቲያን ውስጥ still ጌታችን ኢየሱስ አገልጋይ ነው። ብቻውን አይደለም። እዛ ዝም ብሎ አየሩን እያገለገለ እኮ አይደለም። እኛው ጋር አሁንም ቅርባችን ነው ክርስቶስ። በምን መልኩ ያለን እንደሆነ አንደኛ ለዘላለም የሚሆን መስዋዕትን አንድ ጊዜ ያቀርባል። አሁን የካህን ትልቁ ስራው መስዋዕትን ማቅረብና ሰዎችን ወደ እግዚአብሔር ማቅረብ ነው። ግን እሱ ይህንን ነገር መልሶ መላልሶ እያደረገው አይኖርም። ግን አንድ ጊዜ አቀረበ። አንድ ጊዜ አቅርቦ ለዘላለም ደግሞ እንዲኖር አንድ ጊዜ የቀረበው ነገር ክርስቶስ በዛው በስጋው በአብ ቀኝ አለ። በአብ ቀኝ በመቀመጡ ምክንያት ሕያው ሆኖ በመኖሩ ምክንያት የተሰራው ስራም ሕያው ሆኖ ለዘላለም እንዲኖር እሱ ዋስትናችን ሆነ።
እንደዛ በማድረጉ ምክንያት ማለት ነው። ስለዚህ አሁን ላይ እርሱ በላካቸው ምንድነው አገልጋዮች በኩል አብ እኔን እንደላከኝ እኔ ደግሞ እናንተን እልካችኋለሁ ብሎ እፍ ባለባቸው በእነርሱ በኩል አሁንም አገልግሎቱ ይቀጥላል። ስለ ክርስቶስ መልእክተኞች ነን ብለው እኮ እነ ጳውሎስ ሲናገሩ የነበሩት ለምንድን ነው? በክርስቶስ የተጀመረው ስራ አሁንም ስለሚቀጥል ነው። በእነርሱ ውስጥ ግን ክርስቶስ አሁንም ስራውን ይሰራል። ምን እንዳለው እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ይልና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። በአገልጋዮቹ በኩል ስራው ይቀጥላል፣ የክርስቶስ ስራ። ከዛ አንጻር እንዲህ ተባለ። በቤተ ክርስቲያናችን ውስጥ አሁንም የሐዲስ ኪዳን ብቸኛው ሊቀ ካህናት ጌታ ኢየሱስ ነው የምንለው ከዚህ አንጻር ነው። አሁን እርሱ ተጠይቀው መልስ ያጡለትና መልስ በማጣቶትም ምክንያት ሌላ ሌላ ቦታ እየረገጡ ያሉት ምን ላይ ነው ከተባለ የኢየሱስ ምልጃ ልመና ነው በማለት ነው። ኢየሱስ ይማልዳል ሲባል ይለምናል እንደማለት ነው ብለዋል። ይሄ የፕሮቴስታንት ትምህርት እንጂ የሐዋርያቱ ትምህርት አይደለም። የቤተክርስቲያን ትምህርት አይደለም። ሐዋርያቱ እንደ ጌታ ኢየሱስ ራሱ በማይታበል ቃሉ ቃል በቃል ምንድን ነው ያለው? በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ስለ እናንተ አሁን አብን እንድለምን የምላችሁ አይደለሁም አለ። እርሱ ደግሞ ይመጡና ይለምናል ይላሉ። እርሱን ነው የሚሰሙት ሰዎች ወይስ ኢየሱስን? Of course ኢየሱስን። ኢየሱስ አልለምንም ነው ያለው። እኔ እንደውም መጀመሪያ የመሰለኝ ክርስቶስ ልክ አንዳንድ የፕሮቴስታንት reformer ኦች እንደሚያስቀምጡት ልክ ለምሳሌ እንደነ ጆን ካልቪን አይነት ማለት ነው። አሁን እሱ የተሻለ አድርጎ ያስቀምጠዋል። ምን ብሎ ነው የሚያስቀምጠው ጆን ካልቪን? አንድ ጊዜ ክርስቶስ ኢየሱስ ስለ ሁላ ምንድን ነው ስለኛ የሚማልደው ይላል። ግን ስለኛ የሚማልደው የሚለውን ቀጥታ literal አይወስደውም። Literal አይወስደው እንደው አሁንም በአብ ፊት እየወደቀ የተነሳ ይለምናል ምናምን የሚባል ነገር እንደዛ አይደለም። አሁን ላይ እንደዛ አይነት የልመና አይነት ነገር ኖሮ ሳይሆን ግን ድህነትን እናገኝበት ዘንድ የሚያስፈልገን ሁሉ ነገር አድርጓልና በየትኛውም አይነት ምልጃ ልናገኝ የምንችላቸውን የትኞቹንም ነገሮችን ሁሉ ክርስቶስ በሞቱ ስላደረገ ለዛ ስለኛም የሚማልደው ብሎ መናገሩንስ መልካም አለ እንጂ አሁንም እንደዛ የሚለምን ምናምን ሆኖ የሚቀጥል ሆኖ አይደለም ነው። ስለዚህ ይሄ ነገር የተፈጸመው ክርስቶስ በሞቱ እንደሆነ ያስቀምጣል። ይሄ ነው ማለት ከሆነም ሊሆን የሚችለው ይሄ ነው። ክርስቶስ በመስቀል ላይ አንድ ጊዜ ተሰቅሏል። ለዘላለም ሕያው ሆኖ የሚሰራ ስራን ሰርቷል። አለቀ። እርስዎ ግን የሚሉት ይለምናል ይለምናል የሚለው ፍጹም ፍጹም ምንም ከመጽሐፍ ቅዱስ ማስረጃ ያጡለት፣ መታየት የሚለውንም መታየት የሚለው ራስን ማቅረቡን የሚያሳይ እንጂ መለመኑን የሚያሳይ እንዳልሆነ እንግዲህ አይተናል። ከዚህ ውጭ
በጣም ጥሩ። ይኸውልህ አኬ ቆየኝ። አሁን ብዙ ስታወራ ዝም አልኩ፣ ታገስኩ። በጣም ዝም ብያለሁ።
እየሰማሁት ነው እኔ ራሴ።
ቆየኝ፣ እየሰማሁ ነው እኮ፣ እየሰማኝ ነው። በጣም ጥሩ። አሁን ለምሳሌ አየኸው ዘለዓለማዊ መሆኑን፣ እርቁን ዘለዓለማዊ፣ ምልጃው የአንድ ቀን ስራ ብቻ ሳይሆን ለዘለዓለም ዛሬም የዳን ነው። ዛሬም ዓለም ሁሉ የሚፈወሰው የዚያን ጊዜ መስቀል ላይ በከፈለው ዋጋ በዚያ የምልጃው ስራ ዘለዓለማዊ ምልጃ ነው ያደረገው። ለዚህም ደግሞ አባቶች ያሉትን ጠቅሼልሃለሁ። ምን የሚል ዮሐንስ አፈወርቅ ላይ እንደዚህ ወጊዜ ፈቀደ ይተነብል ማለት ነው። በአማርኛው በወደደ ጊዜ ይለምንላቸዋል። መቼ? በወደደ ጊዜ ይለምንላቸዋል። በዚህ ጊዜ ወይም በዕለተ ዓርብ ብቻ አይደለም፣ ከዚያ በኋላ ባለው ጊዜ ለዘለዓለም ነው እንጂ። አየህ ምዕራፍ 13 ቁጥር አናግረኝ።
ይሄ የዕብራውያን የዕብራውያን ትርጓሜ ላይ ነው አይደል?
መሪጌታ ይለምናል።
ኧረ በሕግ አምላክ።
አንዴ ምን አልከኝ?
አይ፣ መሪጌታ ይለምናል የሚለውን ሀሳብ ያምናሉ ወይ? እኔም
ከጠቀሱት እንትን ማለት አለብን። ይቅርታ።
እኔም confuse ስለሆንኩ ነው ጣልቃ የገባው።
ቆየኝ።
ብዙ ቦታ ነው የሚረግጡት።
ቆይ
አንዳንዴ የማያምኑ ይመስላሉ።
አንዳንዱን እየፈታን እንሂድ። ማስረጃ ሲመጣ እየተከተልን ብንሄድ ነው የተሻለው።
አዎ ቆይ፣ የዕብራውያን ሰባቱና አሁን ያስቀመጡት ወይስ የትኛውን ነው?
በዮሐንስ አፈወርቅ ላይ ምዕራፍ መጽሐፉ የለኝም፣ ጥቅሶቹን የያዝኩትን ነው። ምዕራፍ 13 ቁጥር
በቃ ከሌሎ ተውት። በቃ ሊቀ ካህናት ይማልዳልና እንደዛ ብሎ ምናምን ብሎ የሚያስቀምጠው ነው ወይ የእንግሊዝኛውን አውጥቼ ያነብልዎታል። አሁን መጽሐፉ ከሌሎት እርሱን ይተውትና አሁን የእርሱን እምነት መጀመሪያ ይንገሩን። ይለምናል ብለው ያምናሉ አያምኑም? ይኸው እየተጠየቁ ነው በሲሳይም።
እሱ ነው እያልኩ ያለው። ምልጃው በራሱ ምልጃው አየህ፣ መስቀል ላይ የከፈለው ዋጋ ዘለዓለማዊ የሆነ የቤዛነት አገልግሎትን የሚሰጥ ነው። አንድ ቀን ተፈጽሞ ያበቃ አይደለም። ይሄ ነው ምልጃው።
እሱንማ ማን ተከራከረ? እሱን ማን ተከራከረ?
ይሄ ነው ምልጃው።
ሰረቀ
አሁን ላይ ይለምናል ብለው ያምናሉ አያምኑም?
በቃ ባጭሩ
አሁን ላይ አሁን right now አሁን በዚህ ሰዓት ላይ ጌታችን ኢየሱስ ክርስቶስ ይለምናል ወይስ አይለምንም? የትኛውን ነው የሚያምኑት? ወይ ይለምናል ወይ አይለምንም? ከሁለት አንዱ።
ይኸውልህ ምልጃውን ምን ብዬ ተርጉሜዋለሁ? ምልጃው ሁሉን አቀፍ የሆነ ትርጓሜ እንደያዘ በዚህ በ dictionary መዝገበ ቃላትም ላይ አለ። ነገር ግን ምን ብዬ ተናግሬያለሁ?
ችግር የለም። ስለዛ ይለምናል አይለምንም? አሁን
የዕብራውያንን ጠቅሼ ቆየኝ።
ስለዛ አሁን ይለምናል አይለምንም?
የዕብራውያንን ጠቅሼ መውደቅ መነሳት ቆየ አኬ ቆየ መውደቅ መነሳት በፊቱ መውደቅ መነሳት መጸለይ፣ እባክህ እንዲህ አድርግ፣ እገሌ ደግሞ እንደዚህ ሆነዋል፣ እንትና እንደዚህ ሆናለች በሚል መንፈስ አይደለም።
አሁን በዚህ ሰዓት
አየህ፣ ነገር ግን ስለ እኛ ዋጋ
ስለዛ ቆይ አንዴ አሁን ስለዛ ቆይ አንዴ ስለዛ ይለምናል አይለምንም?
የሊቀ ካህናትነት አገልግሎቱን የሰጠውን እሱን በገዛ ደግሞ ወደ ቅድስተ ቅዱሳን ገባና በዚያ ደግሞ እኛ ዛሬም ቢሆን
ሲስ ወይ ይመልሱልን ወይ አዝጉ።
በቃ አይ መሪጌታ በቃ ከሌላ ሰው ጋር እናውራ። በቃ እኔ እስካሁን ታገስኩት። ወይ
ፈቃደኛ ከሆኑ ጥያቄ እየመለሱ ይሄዱ።
በቃ መሪጌታ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መሪጌታ እግዚአብሔር ይስጥልን።
ፈቃደኛ ከሆኑ ጥያቄ እየመለሱ መሄድ ነው። አሁን ይሄ በጣም
ጥያቄ ካልተመለሰ ወይ ይለምናል
ዝም ብሎ ስብከት ብቻ ሆነ እኮ፣ ሲጠየቁ አይመልሱም።
ወይ ይለምናል።
ኧረ ስብከት ኧረ
ይቅርታ መሀል
በነገራችን ላይ በነገራችን ላይ
ቆይ ቆይ፣ መጀመሪያ ማነው ስማቸው? ማነው ስማቸው?
መሪ ጌታ ሰረቀ።
ቆይ እስቲ የሆነች misunderstanding አለች guys።
ሰረቀ ነው አኬ ሰረቀ ነው መሪጌታ ሰረቀ ነው።
ታዲያ እኔ ምን አልኩኝ?
አይ ተው ተው፣ ችግር የለውም። መሪጌታ ሰረቀም አይደለም ግን እናወራለን። እሱ ችግር የለውም።
እሺ።
ሲስ አንድ ጥያቄ መጠየቅ እችላለሁ?
ሀሳቡን ብቻ ሀሳቡን ፈቃደኛ ናቸው።
መሪጌታ?
ሀሳቡን በትክክል እንትን ለማለት ጥያቄ ባጭር ባጭር ለመመለስ።
መሪጌታ እስቲ ቆይ አንዴ እሺ አንዴ መምህር ይቅርታ ጋሼ ቃሌ ለመሪጌታ ነው የምጠይቃቸው።
Yeah፣ አዎ፣ እስቲ አንድ ጥያቄ ልጠይቃቸው። በጣም እንትን የሚያደርግ ነው environment እና ትንሽ እስቲ
እስቲ ቆይ አንዴ እሺ እሺ መሪጌታ ፈቃደኛ ናት? ፈቃደኛ ኖት?
አለሁኝ።
እሺ በዚህ በኩል ያለ ወንድማችን ቃሌ ሊጠይቆት ነው።
እሺ መሪጌታ ሰላም ኖት ወይ?
እሺ ቀጥል ቃሌ።
እሺ እንዴት ኖት መሪጌታ? ሰላም ኖት?
እግዚአብሔር ይመስገን።
ለውሎት አሁን እያወራችሁ በደንብ እየሰማችሁ ነበርና ጥያቄው እንትን የሆነች precise የሆነች ነገር እንዲመለስ የፈለጉ ሰዎች ስላሉ ማለት ነው። ኢየሱስ ክርስቶስ አሁን at this time ይማልድልናል ብለን እናምናለን አይደለ? እኔም ስለማመን ማለት ነው።
እሺ አዎ እንዴ።
አዎ። ስለዚህ አሁን የሚማልድልን at this time በዚህ ሰዓት የሚማልድልን እየወደቀ እየተነሳ አብን እየለመነ ነው ወይ? አዎ ወይ አይደለም የምትለዋ ምላሽ ለዚች ምንድን ነው?
በጭራሽ መውደቅ መነሳት የሚባል ነገር በኢየሱስ በዚህ በፍጹም አይታሰብም። እንደዛ ነገር አይደለም። ለዚህ ምናልባት
ሳይወድቅ ሳይነሳ ይለምናል።
ቆይ ቆይ፣ መሀል አትግባ እንዴ።
አቤት።
ሳይወድቅ ሳይነሳ ይለምናል አይለምንም?
አክሊል መሀል አትግባ። ቆይ አንዴ አክሊል መሀል አትግባ። የኔ ጥያቄ ነው።
ምን የእናንተን ጥያቄና መልስ ለምን በቤታችሁ አታደርጉትም? በውስጥ ለምን አትወያዩም?
ጥያቄ እንዴ አስፈቅጄ ነው የገባሁት። አንዴ ዝም አስብልኝ።
እኛ እኮ አሁን እኔና እሳቸው ነው እያወራን ያለ ነው። አንተ
አንድ ነው እኮ እምነታችሁ እኮ አንድ ነው።
ሲስ ወደ አንተ ነው appeal ማደርገው። ሲስ
የቤታችሁን ነገር በውስጥ አውሩት ወይ ደግሞ ማለት እኛም እንድንረዳው ከሆነ እየተጠየቀ
እኔ
ጥያቄ ልጠይቅ ብዬ ገብቻለሁ። ለምንድነው መሀል
እኩስ አዎ እኩስ እኛም እንድንረዳው
አንድ guest ላይ ያላችሁትን በሙሉ በእንትን ነው በ respect ነው ያስቀመጥኳችሁ እንጂ አሁን already ስከፍት አክሊልና መሪጌታን ብቻ ለማዋየት ብቻ ብዬ ነበር እንትን ያልኩት። ግን ምናልባት ከመሪጌታ clarity ከፈለጋችሁ እንጂ የፕሮግራሙ session አሁን ተይዞ የነበረው መሪጌታና አክሊል ብቻ ናቸው እንዲያወሩ እንትን ያልኩት።
እኩስ አሁን ችግር የለም ቢጠየቁ እኮ። እኮ አዎ፣ አሁን
አሁን እኔ ጥያቄ እየጠየቅኩ ነው፣ ለ clarification እየጠየቅኩኝ ስለሆነ የእኔ ጥያቄ ላይ ለምን ይደረባል?
እሺ፣ አንድ ደቂቃ፣ አንድ
መጠየቁን ችግር የለውም ይጠይቅ። ግን ለምሳሌ እኛም እንድንረዳው ነገሩን ሀሳባቸውን እንድንይዘው ምንድነው እየወደቁ
እኮ እኔ ስጨርስ
ወዳጅ አይ አልፈቅድልህም። እንደውም የኔና የሳቸው
ስጨርስ ትጠይቃለህ።
አልፈቅድልህም። አይ በቃ ተውኩት። እንደውም የኔና የሳቸው
አስገብተኸኛል። እኔ ስጨርስ መጠየቅ
በእኛ ፍቃድ ላይ ነው የሚመሰረተው።
ቃል አይቻልም። በቃ እኔ አሁን ለመሰለህ ሁለቱም ብቻ ለ even ሌሎቹ ሊመሰክሩ ይችላሉ።
የኛ session እኮ ነው።
ሁሉንም አውርጄ Respect ስላለኝ ነው ያቆዩአችሁ guest ላይ ምናልባት
አስወርዶ እኮ ነው እናንተን ያስገባው።
ያ ግን ጥያቄ እየጠየኳቸው እየመለሱልኝ ሲስ ጥያቄ እየጠየኳቸው እየመለሱልኝ ነው መሀል የገባው። ስለዚህ አሁን ይሄ ስርዓት መያዝ ያለበት ነገር ነው።
ለሁላችንም።
ስለዚህ እኔ በጠየቅኩት ጥያቄ ላይ ገብቶ ሀሳብ እንትን ማድረግ አይችልም እኮ የፈለገ ቢሆን በሁለቱ መካከል የሆነ ነገር ቢሆን ማለት ነው።
በቃ ተው፣ ስለዛ ተው፣ ሌላ እናንተ በቃ
ስለዚህ ሰው አሁን እሳቸውን እየጠየኳቸው ያለሁትን ጥያቄ clear እያደረጉ ባሉበት ሁኔታ መሀል ለምንድን ነው የሚገባብኝ? ይሄ እኮ አግባብ አይደለም፣ ስህተት ነው።
አንዴ ቃልዬ ከይቅርታ ጋር አንዴ ታላቁንም ቃሌንም ሁላችሁም ላስወርዳችሁ ነው። መጀመሪያም ሁለቱ ብቻ መሪጌታም ነግሬያቸው ነው ያስገቧቸው። ከአክሊል ጋር ብቻ ነው የሚያወሩት ብዬ በጣም ማንም ሰው ከታች ያለም ሰው ይመሰክራል። መሪጌታና አክሊል ብቻ ነው የሚያወሩት ብዬ ብቻ ነው ያስገባሁት እና ከይቅርታ ጋር በጣም ከትልቅ ይቅርታና ከትህትና ጋር ሁላችሁንም ከ guest ላይ ያስወርዳል።
ሲሶ ለምን ታስወርደናለህ? ለምን ታስወርደናለህ?
ጠይቅ ካልከኝ በኋላ ለምን ታስወርደኛለህ? ሲስ
ፈቃደኛ
ያለ ተራው የገባውን
At least ጥያቄን እኮ መጠየቅ አለብኝ።
ይኸውልህ ቃልሽ ይኸውልህ ፈቃደኛ ካልሆኑ ምን ማድረግ እችላለሁ? የሁለቱ session ብቻ ነው የያዝኩት
እኮ። አሁን አንተ ከፈቀድክልኝ በኋላ የሆነ ጥያቄ እየጠየኩኝ እያለ መሀል ለምን ይገባል ነው ጥያቄ።
ካላወራ ያለውን
ስለዚህ ጥያቄውን ልጨርስ። የሆነ ነገር clear እንዳይሆን ተፈልጓል ማለት ነው።
አይደለም፣ ከይቅርታ ጋር
እሰማለሁ።
ምንድነው clear እንዳይሆን? እኔ ይኸውልህ አድበስብሳችሁ እንድታልፉ አልፈቅድላችሁም። ይሄ ግልጽ ነው ማለት ዝም ብላ
አድበስብሰን እንድናልፍ ፍቀድ።
ስለዛ ውረድ በቃ ይኸው እያስወረዳቸው ነው። በቃ አንተም ውረድክ ማለት ነው አይደል? እሺ በአጭሩ ለምንድን ነው እኔ ፈቃደኛ ያልሆንኩት? እኛም ልንረዳው በምንችል መልኩ ነው መጠየቅ ያለበት። አሁን አንዳንድ ጊዜ ምን ይደረጋል? አሁን በቃ ክርስቶስ ኢየሱስ ይማልዳል ሲል ይኸው ይለምናል እያልን ነው ብለውናል። በቃ ይሄ እንግዲህ ይህንን እኛ እንቃወማለን። ስለዛ ክርስቶስ አይማልድም ስንል እንደነዚህ አይነት ሰዎችን በመቃወም ነው። በነገራችን ላይ አይ አይማልድም ኢየሱስ ስንል አሁን ላይ አይለምንም በሚል ነው። እና ይገቡና አይ ይሄ መውደቅ መነሳት የምትለዋን ቃል ብቻ mention አድርገው ከዛ በኋላ as if የሆነ እንደማይለምን አይለምንም የሚለውን ነገር ለማስያዝ ለመሞከር ነው፣ ለመሸፋፈን ማለት ነው።
አክሊልሽ አሻ መሪጌታ አሉ፣ መሪጌታ አሉ።
አለውኝ አለውኝ አኬ እንደሱ አይደለም እኮ ዋና መጀመሪያ ላይም የነገርኩ አኬ የምታስታውስ ከሆነ ይለምናል፣ ይወድቃል፣ ምህረትን ይጮሃል የሚሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍት ናቸው። መጽሐፍ ቅዱስ ላይ ግን ያማልዳል፣ ምንም ጥርጥር የለውም። ሮሜ ላይም የሚናገረው እንደዚያው ነው።
ይለምናል እስቲ ይመልሱልን።
ሮሜ ላይ ሮሜ ሮሜ 8:34 ላይም ሮሜ 8:34 ላይም ይማልዳል፣ ስለ እኛ የሚማልደው ነው የሚለው። የሚማልደው ይማልዳል ሲባል ግን ይወድቃል ይነሳል ማለት አይደለም አልኩኝ። በቃ ይሄ ነው የሚታመነው። እሺ።
እሺ፣ ይወድቃል ይነሳል ማለት አይደለም ብለውናል። ይኸው አሁን ይህን ሰርዙ። በቃ ይወድቃል ይነሳል አላሉም። እሺ ይወድቃል ይነሳል አላሉም፣ ግን ይለምናልስ?
እንዴት ነው አንተ ልመና የሚለው ቃል በቃል የምትወስደው ከሆነ ለመነ፣ አየህ፣ ለመነ፣ ሰአለ፣ ለመነ፣ አየህ፣ ተንበለ፣ ለመነ እያለ ስለሚሄድ ከዚህ ከመውደቅ ከመነሳ ኢየሱስ የኢየሱስ ነገር
አላልኩም። እኔ አሁን ስለ መውደቅ ስለ መነሳት አላወራውም። ይለምናል አይለምንም? ሳይወድቅ ሳይነሳ
ያማልዳል፣ አይለምንም፣ አይወድቅም፣ አይነሳም።
አይለምንም አሉኝ።
ምልጃው እኮ ነገርኩ። ምልጃው ወደ ቅድስት በገዛ ደሙ የገባበት በራሱ እሱ ነው እኮ።
አንዴ ስለዛ አሁን አይለምንም አሉኝ።
ምልጃ ማለት እኮ ይሄ ነው። አየህ፣ ሊቀ ካህናችን ነው። ቆየኝ፣ ሊቀ ካህናችን ነው።
አንዴ አይለምንም አሉኝ ወይ እባክዎትን አይለምንም ብለውኛል።
የአዲ
አሁን ላይ ኢየሱስ
አንተ ባልከው በዚያ መንገድ አይደለም እኮ አልኩ። አንተ ለምሳሌ ኦ ወልድ ክላህ የሚለውን ምን ብለህ አብራራኸው?
አሁን እባክዎትን አይ እርሶ እየሮጡ ሌላ ቦታ ነው የሚሄዱት።
ይለምናል ስንል አልኩ። ወይኔ።
ኢየሱስ ኢየሱስ ይለምናል አይለምንም? ሳይወድቅ ሳይነሳ፣ መውደቅ መነሳት የለበትም፣ ግን ይማልዳል ሲባል ምልጃው ቅድም ምን ብለው ሲናገሩ ነበር መሰሉት? ሁሉንም ነገር ምልጃው ጠቅልሎ ይዛል ብለው ይለምናልም ብለውን ነበረ። አሁን ልክ በቃ የተወሰነ ነገር ሲነሳቦት ደግሞ አሁን ደግሞ ሀሳቦትን ከቀየሩ እስቲ እኔ ይለምናል አይለምንም?
ምንም ሀሳብ አልቀየርኩም።
ይለምናል አይለምንም?
ይሄ ይቅር በለው ምናምን እያለ አይለምንም።
ምን እያለ ነው የሚለምነው? እሺ ቅድም ይለምናል ያሉኝ ምን እያለ ነው የሚለምነው?
ምልጃው ነው፣ ምልጃው ነው። አስታራቂነቱ ወደ ቅድስት በገዛ ደሙ ገባ አልኩህ እኮ።
መለመን አማርኛ ነው አይደለም?
መታየቱ ብዬ መታየቱ ዕብራውያን 9 ላይ ዕብራውያን 9 ላይ ጠቅሰን ዕብራውያን 9 አንተ እንደምታብራራው ለምሳሌ መጽሐፈ ቅዳሴ ላይ ምን አለ?
መለመን አማርኛ ነው
በል ክላ ማራቸው፣ ይቅር በላቸው በል ይላል። ይህንን ምን አልከው? ለደሙ ሰጠኸው። ይህን ምን አልከው? ለደሙ ነው የሰጠው። ደሙ ነው እንደዚህ ነገር ግን ደሙ
ለደሙ አልሰጠውም።
ቆየኝ አኬ፣ ቆየኝ። ደሙ
ምኑን ቆየኝ አሉ? መች ለደሙ ሰጠውኝ? መች
ኧረ እባክህ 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 3000 ሰው እየሰማ
መቼ ለደሙ ሰጠሁኝ? እኔ ለደሙ መች ለደሙ ሰጠሁኝ? መጀመሪያ
አንተ አልክ እኮ።
አላልኩም። አዩ አይሰሙም። እኔ ሳወራዎት እርሶ በቃ የሚያደርጉት ምንድን ነው? ይሄ የተሰጠውትን handout እሱ ነው እየሄዱ search የሚያደርጉት፣ check የሚያደርጉት። መጀመሪያ ስሙ፣ ከዛ በኋላ የሚከፍቱትን handout እሱን ይከፍቱታል።
የተሰጠኝ handout ነው።
አንድ አይደለም። ይሄ ቅድም በጥቅስ አድርጌ ያስቀምጨዋለሁ ያሉትን ያሳዩኝን handout ነው የምሎት። አጥፎ አጥፎ የያዙትን ቅድም ያሳዩኝን እሱን የሚያዩት እኔን ከሰሙ በኋላ ነው። አንዴ ይስሙኝ። አንዴ አሁን
ሃይማኖት አበቡ።
ኧረ እባክዎትን፣ ኧረ እሱን አይደለም ያልኩት።
እንዴ አይደለም፣ handout ብቻ ሳይሆን ሃይማኖት አበው ይኸው።
ቅድም እሱን ይዘው እኔን እየሰሙ አልነበረም ነው የምሎት። አሁን በደንብ አድርገው ይስሙኝ እያልኩ ያለሁት መለመን በመጀመሪያ ደረጃ አማርኛ ነው አይደለም? ሌላ ነገር ነው የሚያወሩት። ተመልከቱ። እኔን እኮ እየሰሙ
ኧረ አይደለም፣ ይሄን እያነበብኩ ነው እያነበብኩ። እሺ ይቅርታ።
ምንድን ነው የጠየቅኩት? ምንድን ነው የጠየቅኩት?
የጠየቀኝማ ይማልዳል፣ ይለምናል፣ ይለምናል ማለት ሆነው። በሩን ዝጋል። የሆነ ወሬ
እስቲ ምንድን ነው ጥያቄ? እስቲ
ዝጋው፣ እስኪ ዝጋው። አዎ።
ምንድን ነው ምንድን ነው ጥያቄ?
ምን አልከኝ? ጥያቄ የዕብራውያን መልእክትን ያነሳሁትን ይዘህ እኔ ያልኩህ እሱን ነው። አንተ ደግሞ
አይደለም። አዩ
Handout ያልክ መጀመሪያ ምን ላይ ነበረ?
ማለት ጆሮትን ይስጡኝ አንዴ፣ ጆሮትን ይስጡኝ አንዴ።
ሁለት ጆሮዎችን ሰጥቻለሁ።
Thank you። እሺ፣ ስለዚህ አሁን ከሰጡኝ መለመን የሚለው አማርኛ ነው አይደለ?
አዎ።
መለመን አማርኛ ነው። እሺ፣ ምን ማለት ነው መለመን?
መለመን ማለት
በአማርኛ፣ አማርኛን በአማርኛ።
አማርኛን በአማርኛ አንድን ነገር ስጠኝ ብሎ መጠየቅ።
በጣም ጥሩ።
አንድን ነገር ቆየኛ፣ አንድን ነገር አድርግልኝ፣ ይሄን አድርግልኝ ወይም ስጠኝ ብሎ መጠየቅ ማለት ነው።
በጣም ጥሩ። እሺ፣ ቅድም ኢየሱስ ክርስቶስ ይለምናል ብለዋል አይደል? በአማርኛ ኢየሱስ ይለምናል ብለዋል አይደል? ቅድም
ይማልዳልን ነው። እሱን ነው እኮ ያልኩህ። አየህ፣ ይሄ ነው እኮ ያልገባህ አንተ።
ይለምናል ብለዋል አላሉም?
አኬ አልገባህም እኮ። መለመን የሚለው ቃል መለመን መጠየቅ ማለት ሳይሆን እንትናን ይቅር በለው፣ ቃል በቃል ብያለሁ። እንትናን ይቅር በላት፣ እንትናን ይቅር በላት በሚል መንፈስ ሳይሆን በከፈለው ዋጋ ወደ ቅድስተ ቅዱሳን በገዛ ደሙ የገባበት ሕይወት ራሱ ዛሬ ምልጃ ነው። ዛሬ ለምንሰራት ኃጢአት ሳይቀር ምልጃው ነው።
ቆይ አንዴ፣ አሁን ይህ ምልጃ የሚለው ቃል ራሱ ቃሉን አሻሚ አድርጋችሁ ስለምታስቀምጡት አንዴ ምልጃ የሚለውን ወደ ጎን ላድርገውና ኢየሱስ አሁን ይለምናል ሲሉ አልነበረም ወይ? ቅድም ነበር ወይስ አልነበረም? መጀመሪያ
እንደሱ አይደለማ። አየው ቅድም
በቃ ካልሆነ በቃ በግልጽ ተናገሩ። ሲጀመር ይኸውልዎት፣ አንዴ ይቅርታ፣ መጀመሪያ ሲነሱ ኢየሱስ አይለምንም ብለውኝ ተነስተው ነበረ። ያው መጀመሪያ፣ ከዛ ቀጥሎ ደግሞ ይለምናል።
ወደሚለው መጡ። ከዛ አሁን ደግሞ አይለምንም ወደሚለው መጡ። ትንሽ ያዝብ አድርጎት ይለምናል ወደሚለው ይሄዳሉ። ስለዚህ አሁን ምንድነው ትልቁ ችግር? ወጥ የሆነ ነገር ስለሌላችሁ አሁን ፕሮቴስታንቶች ምንድነው ችግራችሁ? አንድ ጊዜ እዛ ጋር ትሄዳላችሁ፣ እዛ ጋር ስትያዙ እዚህ ጋር ትመጣላችሁ፣ እዚህ ጋር ስትያዙ እዛ ጋር ትመጣላችሁ። ከእርሶ በፊት የነበረው ያ ዶክተር
እሳቸው ግን ይቅርታና ታድሶ ናቸው፣ ፕሮቴስታንት አይመስሉኝም።
አሃ፣ ታድሶዎች ፕሮቴስታንት አይደሉም ነው? ኧረ እባክህን ተው እናወራበት ወንድማችን። ፕሮቴስታንት ናቸው እንግዲህ ብዬ አስባለሁ። ያው ታድሶም ፕሮቴስታንት ነው።
አንተ አልክ።
ማለት
መጽሐፉ አንተ አልክ ይላል።
አንተ አልክ የሚለው by the way ትክክል። አንተ አልክ የሚለው by the way ብዙ ቦታ ትክክል ነህ፣ አንተ እንዳልከው ነው እንደማለት ነው።
ማለት ነው። ግን አንተ ነህ እንጂ እኔ አይደለሁም።
ትክክል ነህ እንደማለት ነው።
እሱ ሌላ ቅኔ ነው።
ሳያስቡት ያው ትክክል ነህ ብለው affirm አደረጉ ማለት ነው። እሺ።
አይደለም፣ እሱ ሌላ አገባብ ነው። አየው፣ ይሄ ነው እኮ አየህ፣ ይለምናል ያማልዳል ሲባል
በተለምዶ አንተ አልክ እንላለን ሁላችንም። ለማንኛውም ያው
አኬ ቆየኝ። አንተ ያለህ ችግር ምን እንደሆነ ታውቃለህ? የእውቀት ችግር አይደለም። ማመን አትፈልግም። ማመን ግን አትፈልግም።
የእርሱን ስንት ጊዜ ሙሉ የሚቀያየሩትን ሀሳብ እንዴት አድርጌ
ምክንያቱም ምን መሰለ አክዬ፣ በብዙ ሺህ የሚቆጠር ህዝብ ስላለ ያ ህዝብ ከእጅ እንዳይወጣ ወይም በዚያ ጥላቻ እንዳይመጣብህ ፈርተህ እንጂ ይኸው ሃይማኖተ አበው ላይም አነበብኩልህ።
ወዳጅ እባክህን ወዳጅ አታስቀኝ።
አንብበው።
አሁን አንተ ብዬ ማውራት ልጀምር ነው። የማይመስል ወሬ ማውራት ሲጀምሩ ስትጀምር አንተ ብዬ ማውራት ልጀምር ነው። ወዳጅ
መሪጌታ፣ ቆይ መሪጌታ፣
ምንድን ነው ብዙ ህዝብ ስላለ ከእጅ እንዳይወጣ ምናምን
ወደ ሀሳቡ ብቻ ቆይ መሪጌታ፣ ወደ ሀሳቡ ብቻ፣ ወደ ሀሳቡ ብቻ። እርሶም እንትን ተጠያቂ ብቻ እንዳይሆኑ፣ እርሶም ለአኬ የሚጠይቁት ጥያቄ ካለ ተጠያቂ ብቻ እንዳይሆኑ ጥያቄ ካሉት እርሶም አኬን ይጠይቁት። በዛ መልኩ ቀጥሉ።
መልካም። እሺ፣ ልጠይቀው።
ቆይ አሁን አይደለም፣ እሱ ይጠይቅና ከዛ በኋላ እርሶም ይጠይቃሉ። እሺ።
እሺ፣ ይጠይቀኝ።
አይ ቆይ።
ይጠይቀኝና
ቆይ፣ አክሊል የለም። ቆይ።
በደቂቃ ይምጣና ይጠይቀኝ። አሁን መጽሐፍ ቅዱስ ላይ እያነሳን እናውራ።
አረ guest ላይ ሁሉ ሰው ምን ያደርጋል? በጌታ guest ላይ በእናታችሁ ውረዱ።
2900 ሰው አለ።
መሪጌታ ሀሳቡት እኮ እዚህ አይደለም እኮ፣ ሌላ ከወደ ጎን ነው ሀሳቡት ራሱ።
አለው ከአንተ ጋር ሲስዬ፣ ከአንተ ጋር ነኝ የኔ ወንድም።
Moderator አንድ አይ እሱ እዛ ከወደ ጎን ነው የሚያወሩት ራሱ መሪጌታ።
ምንም ህፃን ልጅ ነው እኔ ጋ ያለው፣ መጽሐፍ አቀብለኝ እያልኩ ነው። ህፃን ልጅ ነው፣ ሌላ ማንም የለም። በሩን ዘግቼ ቁጭ ብያለሁ።
Moderator አኬን ሳቡት፣ አኬን ሳቡት። አኬ ውጣና ግባ አንዴ ከቲክቶኩ ድጋሚ ውጣና ግባ። እስቲ guest ላይ ያላችሁ ሰዎች ውረዱ በጌታ።
እያነበብኩ ነው።
አረ ከ guest አውርዱልኝ በጌታ የሁሉ ሰው መድኃኒዓለም ያለ።
Okay፣ ተመልሼ መጥቻለሁ። አሁን
አዎ መጥተሃል bro።
እጅ አስጠናኝ እኮ ምን እንዳወረደኝ እኔ እንጃ።
አረ እንዳለ guest ላይ ያለ ሰው ምን እንደሚያደርግ ውረዱ በሏቸው በእናታችሁ።
ተዋቸው፣ ምን እነሱ እዛው ምን request ላይ ደቅ ይበሉ። እሺ ቅድም ምን እያሉ ነበረ የወጣሁት? በተቻሉት አቅም አሁን በዚሁ ጆሮትን እዚህ ላይ ያድርጉ፣ ወደዚህ ያድርጉ። አሁን ራሱ ያወራሉ በጎን 2900 ሰው አለ፣ ወጣ ወጣ ምናምን እያሉ እያወሩ ከውስጥ ደግሞ ከህፃን ልጅ ጋር ነኝ ያለው ደግሞ ብለው ደግሞ ያሻሉ። አሁን እሱን ተውትና በተቻሉት አቅም ሀሳቦትን ሰብሰብ አድርገው እዚህ ጋር ይሁኑና አሁን ቅድም actually የማመን ችግር ነው ያለበት፣ ብዙ ሺህ ሰው ህዝብ ስለሚከታተል እሱን ላለማጣት ነው ምናምን እያልክ የተናገርኩ ነገር አለ። አሁን ይቅርታ፣ አሁን ይሄ ንግግር በጣም ጥሩ ስላልሆነ ከአሁን በኋላ አንተ ብዬ ላወራህ ነው ማለት ነው። እና ወዳጄ ምንድን ነው አሁን እያልኩ ያለሁት፣ ሲጀመር የአንተ ሀሳብ የተያዘ አይደለም፣ የተያዘ ሀሳብ የለህም። አንድ ጊዜ አይለምንም ብለህ ትናገርና ያዝ ስትደረግ ይለምናል ትላለህ። ምልጃ ሁሉንም ስለሚያጠቃልል ይለምናል ትላለህ። ድጋሜ ደግሞ ያዝ ስትደረግ አይለምንም ትላለህ። አሁን ደግሞ ድጋሜ ቢይዝ ይለምናል ትላለህ። ስለዛ አንዴ እዚህ አንዴ እዛ አትርገጥ። አሁን እኮ ይኸውልህ እዚህ record የተደረገው አለ አይደለ? Record የተደረገው አንተ ጋር እኮ ይደርሳል። አሁን አንድ የሆነ ቦታ ላይ አዎ ይለምናል ያልክበት፣ አይ አይለምንም ያልክበት ብዙ ጊዜ ነው እንደዚህ ሀሳብህን የቀያየርከው። ስለዛ በተቻለ አቅም ይህንን ያዝ አድርግና ሰው አሁን ክርስቶስ ኢየሱስ ጭራሽ ቅድምማ ይታያል ማለት ይለምናል ማለት ነው ብለህም ዘግተው ነበረ። በጣም በሚያስገርም ሁኔታ ይሄ አሁን እንደዚህ ነገር ውስጥ የገባኸው ለምንድን ነው? ዝም ብዬ ሳስብ ከአንተ በፊት የነበረው ዶክተር አዎ ይለምናል ኢየሱስ አሁንም የሚል እምነትን ስለተናገረ በዚህ ምክንያት አንተም ከእሱ ጋር ላለመለያየት ስትል በዛው እየቀጠልክ ነው ማለት ነው። Okay፣ እያዩ ያለሁት እሱን ነው። ለማንኛውም ያም ሆነ ግን ጌታችን ኢየሱስ አሁን ላይ አይለምንም ካልክ በቃ አሁን እንደዛ የተሻለ ነው። አይለምንም ካልክ፣ ቅድም ግን ይለምናል ብለህ ስህተት ውስጥ ወድቀህ ነበረ። አሁን ያሻሻልከው። Thank you።
መሪጌታ መሪጌታ አሉ?
ይሰማኝ አልነበረም እንዴ እስካሁን?
መሪጌታ፣ መሪጌታ።
አይ እስካሁን ያወራሁትን አልሰማም።
መሪጌታ mute ኖት፣ mic ኡን ያንሱና። እሺ አሉ መሪጌታ?
እንዴ አለውኝ፣ እያወራሁ ነው እኮ።
ተመስገን ነው።
አይ
እስካሁን ምንም አልሰማንም። አሁን ሰምተኸኛል?
አልሰማንም። ድጋሚ አውሩ፣ ድጋሚ።
እኔ በደንብ ሰምቻለሁ እኮ። ያማልዳል እማልል ከሆነ፣ ያማልዳል ብዬ ማላምን ከሆነ
ውጤታማ ውይይታችሁ
ታዲያ ውይይቱ ምንድን ነው?
እየሰሙ ነው መሪጌታ?
ይለምናል አይለምንም የሚለው ላይ ነው አሁን እኮ ውይይታችን
እንጂ ያማልዳል ብለህ ታምናለህ አኬ?
አሁን ያማልዳል አያማልድም የሚለው ራሱ ምንድን ነው የሚለው እሱ ጥያቄ ያስነሳል። ያማልዳል ሲሉ፣ ቆይ አንዴ፣ ያማልዳል ሲሉ አይ እንደው አንዴ በመስቀል ላይ የሰራው ስራ አለ፣ እሱ ለዘላለም ሕያው ሆኖ ስለሚኖር ከዛ አንጻር ነው ቃሉን የምጠቀመው ቢሉኝ ለእኔ ያን ያህል እኔ እንደዚህ አይነት ነገር ክርክሮች ውስጥም አልገባም። ከዚህ በፊትም እኔ በተደጋጋሚ ተናግሬያለሁ። ይሄ የቃላት ጉዳይ ስለሆነ ያን ያህል ግድ አይሰጠኝም። ግን በጣም በርካታ አንዴ
እዛው ላይ
እኮ ሳው ልናገር። ኧረ የትም አልሄድም፣ እዛው ላይ ነው የማወራው። አንዴ ያስጨርሱኝ።
ያማልዳል ብለህ ግን ታምናለህ?
አንዴ አንዴ።
አዎ ወይም አይደለም በለኛ።
አንዴ እኮ ሲሆን ላወራ እኮ ነው። እኔ ቃሉ ይሄ ምንድነው ቃላትን መርጣለሁ። አሁን ለምሳሌ የካቶሊክ ኢንሳይክሎፒዲያ ላይ፣ በግብፅ ክርስቲያንም የነ Pope ሽኖዳ Comparative Religion, Comparative Theology መጽሐፍ ላይም ምን አይነት ነገርን ያስቀምጣሉ? ለጥንቃቄ ቃላቱን መለየት መልካም ነው የሚል ነገርን ያስቀምጣሉ። Catholic Encyclopedia ላይም የ Comparative Theology የ Pope ሽኖዳ መጽሐፍ ላይም ምልጃ፣ ልመና፣ ምልጃን በልመና sense ከሆነ ለቅዱሳን፣ mediation መካከለኛነትን ደግሞ ለክርስቶስ ተሰጥቶ ቢለይ መልካም ነው። ምክንያቱም ጥንታውያን አብያተ ክርስቲያናት ሁሉ መካከለኛነትንም አማላጅነትንም ለሁሉም ይሰጣሉ። ማለት ለቅዱሳንም ለጌታችንም ምልጃ የሚለውንም መካከለኛነት የሚለውንም ይሰጣሉ። ስለዚህ አሁን ለክርስቶስ ኢየሱስ ምልጃን ብቻ አይደለም መካከለኛንም ይሰጣሉ። ወደ ቅዱሳንም ስትሄዱ መካከለኛንም ይሰጣሉ፣ ምልጃን ብቻ አይደለም። ወደ እኛ ስትመጡ ደግሞ እንለያቸዋለን ቃላቱን። መካከለኛ የሚለውን ለምን ቅዱሳን ብዙ ጊዜ አንሰጥም? ምንም እንኳን በውጭ ያሉ ጥንታውያን አብያተ ክርስቲያናት ሁሉ መካከለኛ የሚለውን ለቅዱሳን ቢሰጡም እኛ ግን መካከለኛ የሚለውን ለጌታችን እናደርግና ምልጃ የሚለውን ለቅዱሳን። ይሄ የቃላት አጠቃቀም ጉዳይ ነው። የቃላት አጠቃቀም ጉዳይ ነው። ቃላቱን በዚህ መልኩ ከፋፍለን እናያለን። ግን አንድ ሰው ግን ምልጃ የሚለውን ለክርስቶስ ስለተጠቀመ ብቻ ግን መናፍቅ ተብሎ ግን አይነገረትም። ምን ከሆነ ሀሳቡ ሀሳቡ አንድ የእኛኑ ሀሳብ እየተናገር ከሆነ፣ በሀሳብ ከኛ ጋር ከኛ ክርስቲያን ጋር የሚመሳሰል ከሆነ፣ በምን መልኩ በመስቀል ላይ አንድ ጊዜ የሰራው ስራ ለዘላለም ህያው ሆኖ ስለሚኖር እንደው ከዛ አንጻር ማለት እንጂ ሌላ አይደለም ካለ okay, then that will be okay፣ እንደዛ ከሆነ ይቻላል። ካልሆነ ግን ሌላችን ቃል ይዞ የራሱን የስህተት ትምህርቶች ይዞ የሚመጣ ከሆነ ግን አደገኛ ነው። አሁን እርሶ የተጠየቁት ጥያቄ ግን ይለምናል ወይስ አይለምንም የሚል ነው። አሁን ለአራተኛ ጊዜ ሀሳቦትን ይቀይራሉ ወይስ በዚሁ ይጸናሉ?
በጣም ጥሩ። እንዲያው ያማልዳ መልጃውን ማመንህ በጣም ደስ ብሎኛል። እኔ ዛሬ በእውነት ግን
እኔ ቆይ አንዴ፣ ምልጃውን ሲሉ ስለ ቤዛነቱ ስለ ቤዛነቱ እያወሩ ከሆነ ችግር የለም።
ቆይተህ እኔ አይደለም እኔ ስናገር እኔ ስናገር እንዴ?
አሁን መጀመሪያ ጥያቄውን ይመልሷል። መጀመሪያ እርስዎ እኮ ጠይቀውኝ ነው የመለስኩት።
አይደለም እኔ ስናገር ለእንትን ብለህ ነው ለቃላት ጥንቃቄ እናደርጋለን እንጂ ይማልዳል የሚለው ነገር ምንም ችግር የለበትም ማለትህ ይህ በራሱ በጣም የሚፈለገው ይሄ ነው።
ጠይቀውኝ እኮ ነው የመለስኩት። የተናገርኩት
እኔ አሁን ደስ ብሎኛል።
ሀሳቡ ከኛ ችግር የለም።
ይማልዳል ብለህ በማመን
አንዴ ስሙኝ፣ ችግር የለም። ሀሳቡ አሁን ልክ እንደዚህ ይህን ቃል ኧረ አንዴ ቆይ አንዴ ጠይቀውኝ እኮ ነው የመለስኩት።
ኢሳይ ዝም አታሰኝልኝም እንዴ? አኬ
አሁን ደግሞ እኔ ልጠይቆት ነው፣ እርሱ ደግሞ ይመልሳሉ። ተራ በተራ እኮ ነው የምንሄደው። ግን አሁን ደግሞ እኔ የተናገርኩት ቆይ አንዴ እኮ እኔ የተናገርኩት ላይ ይዘው እንዲህ ስላልክ እንዲህ ስላልክ እንዲህ ስላልክ በቃ ምርጥ ነው ምናምን እያሉ እንትን እንዲሉ ሳይሆን አሁን በአጭሩ ሲናቀሙት ቀጥታ ከኛ ሀሳብ ጋር ከኦርቶዶክስ ቤተክርስቲያን ሀሳብ ጋር የሚስማሙ ከሆነ በሀሳብ ደረጃ ችግር የለውም።
እየጠየቀኝ ነው እኮ እየመለስኩ ያለው። ምን ጠየቅኩ እኔ?
ቃሉን ተጠቅመው ግን የራስዎትን ሌላ ከኦርቶዶክስ ቤተክርስቲያን ውጭ ሌላ ሀሳብን ይዘው የሚመጡ ከሆነ ግን ቃሉን ተጠቅመው ያኔ ትክክል አይደሉም፣ ስህተት ውስጥ ይወድቃሉ ማለት ነው። አሁን ላይ ልዩነቱ እንደዛ ከሆነ የቃላት ብቻ ይሆናል። በቃላት ብቻ ልዩነት ደግሞ ክርክር ያናል አያስፈልግም። በቃ በአጭሩ ይህንን ያልኩት ቃሉን አልጠቀመውም። እኔም ቃሉን የምጠቀመው እንዳልኩት አሁን የካቶሊክ ኢንሳይክሎፒዲያም የ Pope Shenouda Comparative Theology ላይም እንደተቀመጠው እንዳልኩት በማስረጃ እንደተናገርኩት ቃላቱን ለይቼ ይጠራለሁ። ከጥንቃቄ አንጻር መካከለኛ የሚለውን ለጌታችን፣ አማላጅ የሚለውን ለቅዱሳን አድርጌ ይሰጣለሁ። ግን ሌላው ሰው ግን ቃሉን ስለተጠቀመው ብቻ ሀሳቡን ከኛ ጋር የተመሳሰለ ከሆነ በራሱ እንደዚህ ትልቅ ችግር ይፈጥራል ብዬ አላስብም። ምክንያቱም ቃሉን ለመጠቀምማ ጳውሎስም ተጠቅሞ ታይተናል። እንግዲህ ለምን ተጠቀመው የሚለውን ቅድም የቅዱስ ዮሐንስ አፈወርቅን ስናብራራ ከሰሙ በምን መልኩ እንደተጠቀሙ ብናይም okay፣ ይኸው ቅዱስ ዮሐንስ አፈወርቅ አብራርቶ ቢያሳየንም እና ጎርጎርዮስ ዘእንዚናዙም የሚያስቀምጡት ነገር አለ። በተለይ የሮሜ 8:34ን የሚማልደው ሲል ምን ለማለት ነው የሚለውን አብራርተዋል። እርሱ አምላክ ሲሆን ሰው ሆኗልና እኛም ደግሞ አምላክ እስክንሆን ድረስ ከኛ ጋር ነው፣ ይረዳናል፣ ያግዘናልና እሱን ለማሳየት ነው የሚል የሚመስል አይነት ነገሮችን አስቀምጠዋል። ግን አሁን እኔና እርሱን አላግባባ ያለው ምንድን ነው? አላግባባ ያለንን ነገር ትተው ወደ ሌላ ለመሄድ እየሞከሩ ነው። እሱን ነው እኔ አሁን እየፈቀድኩሎት ያሉ ነው። አሁን እኔ እዛው ላይ ይዞታለሁ። የቱ ላይ? ኢየሱስ አሁን ላይ ይለምናል አይለምንም? ሳይወድቅ ሳይነሳ። አራተኛ ጊዜ እስቲ ደግሞ።
በጣም ጥሩ። በጣም አንድ ነገር ደስ ብሎኛል። ይማልዳል የሚለው ነገር ችግር እንደሌለበት እሺ፣ የተጠየቅኩት እንድመልስ በዚህ አድርጌ ማለት ነው።
ችግር የለውም። ደስ ያሉትን ይተውትና የተጠየቁትን ይመልሱ።
ይማልዳል የሚለው ችግር እንደሌለበት በማመን በማወቅህ ይሄ በጣም ደስተኛ ነኝ። ሌላው ወደ ጥያቄ ወደ መልስ ስሄድ ደግሞ ወደ መልስ ስንሄድ ደግሞ ይማልዳል ብዬ አምናለሁ። ይማልዳል ይማልዳል በምኑ የሚለው ላይ
ማን ጠየቁት እሱን? በጌታ በኢየሱስ ስም ኧረ እርስዎ እንደው ይተው በጌታ። ምንድን ነው የጠየቅኩት? እስቲ ይማልዳል አይማልድም ነው የጠየቅኩት ወይስ ምንድን ነው? እስቲ ይንገሩኝ እስቲ።
ይለምናል የሚለውን
መሪጌታ፣ ኢየሱስ ክርስቶስ አሁን ይለምናል አይለምንም የሚል ነው ጥያቄው።
ከመውደቅ በመነሳት አዎ።
ይለምናል ሲሉ ከዚህ አንጻር፣ አይለምንም ሲሉ መሪጌታ እየሰሙኝ ነው?
አዎ፣ እየሰማው ነው ሲስዬ። Mute
ጥያቄውን በድጋሚ እኔ ላቅርብልዎት።
እየተሰማዎት ከሆነ እሺ።
Mute አድርገዋል እንዴ? አለውኝ።
ኧረ አለ አሉ።
አይ ማንም mute አላደረጉትም፣ እያየሁ ነው።
እሺ። እሺ።
Mute ማንም moderator ከታች ጋር ማንም mute አላደረጉትም።
አልሰማሁም ስላልከኝ። እሺ።
እሺ፣ አይ ኔትወርክ ምናልባት እየተቆራረጠ ይሆናል እኔ ጋር። Please ከታች ያላችሁ live ን share እና tap አድርጉት። መሪጌታ፣ ቀጥታ ጥያቄው ምንድን ነው? አሁን ላይ ኢየሱስ ክርስቶስ ይለምናል ወይስ አይለምንም?
ሳይወድቅ ሳይነሳ ማለት ነው።
ሳይወድቅ ሳይነሳ ይለምናል ወይ የሚለው አይደል?
አዎ።
አዎ መሪጌታ።
እሺ፣ ሌሎች ይለምናሉ በሚባለው መንፈስ በፍጹም አይለምንም።
አሁን የሌሎች ሰው መሪጌታ በእግዚአብሔር፣ መሪጌታ እኔ ራሱ ርቦኛል። መሪጌታ በእግዚአብሔር
አይዞህ፣ ምሳ ጋብዛለሁ።
አይ መሪጌታ እባክዎት። አሁን ከዛ እኮ leading question እኮ እርሶም እኮ እርሱን ይጠይቆታል። ችግር የለውም እኮ።
ኧረ አብረው የሚጋብዙን ሁላችንም እዚህ ውስጥ ያለውን ሁሉ ህዝብ ሊጋብዝ
አሁን ላይ ኢየሱስ ክርስቶስ ይለምናል አይለምንም?
አይለምንም። በዚህ አንደበት እንዲህ ባለ መንገድ አይለምንም አልኩኝ።
በቃ።
ማስታረቁ ግን አየህ፣ ማስታረቁ እሺ፣ ወይኔ።
አንዴ አይለምንም። አንዴ ቆይ፣ እሺ። አይ አይለምንም ካሉ እንዳያበላሹት በቃ ቶሎ እዚሁ ጋር ያዝ ያድርጉት ብዬ ነው። አይለምንም። ዶክተር ዳኒ ደግሞ ይለምናል ነው የሚለው። በቃ አለቀ። ልዩነቱ እሱ ነው። በፕሮቴስታንት ውስጥ ሁለቱም እይታ አለ ማለት ነው። በቃ በቂ ነው። አይለምንም እና ይለምናል። ስለዚህ አይለምንም ካሉ እርሱ በቂ ነው። እርሱ በቃ በዚሁ ያጽናሉት፣ በዚሁ ያጽኑት። አይለምንም ካሉ በቂ ነው።
ይሄ ነዋ። አየህ፣ አንተ እንትን እየሰራህ ነው። እንደሱ አይደለም። አንተ ባብራራህበት መንገድ ቅድም ቅዳሴው ላይ በግልጽ ሲነገር ምን አልክ አንተ? ይለምናል አብል እንዲህ እያለ ይለምናል ስንል የሚለውን በአንደበቱ ሳል
እንደዛ ይለምናል አይልም።
በአፋቸው ሳለህ እኮ አለ። በአፋቸው ሳለህ
ካህኑ እኮ ነው የሚለው እንደዛ። ካህኑ ወልድ ወይ እንዲህ ብለህ ለምን?
ካህኑ አይደለም እንዴ አባ እያለ አባ አቡዬ እያለ አባ አባቴ ሆይ እያለ እኮ ራሱ ነው እኮ።
ቆይ አንዴ ወልድ እንዲህ ብለህ ቆይ አንዴ እንደዛ እኮስ አይደለም። እሱ እንደዛ እያለ ሳይሆን እንደዛ ብለህ ለምን እየተባለ ነው። ወልድ አባ አባት ሆይ ብለህ ላማ ሰበቅታኒ ብለህ ለምን እየተባለ ነው።
ወልድን
ይህንን የሚለው ካህኑ ነው።
አዎ ማራቸው ይቅር በላቸው ብለህ ምን በል
ለምን ብሎ ይናገራል። ማነው ይህንን የሚናገረው? ይካ ይላል አይደል? እዛ ጋር ካህኑ ይህንን ይናገራል።
ካህኑ
ቆይ አዎ፣ ካህኑ ይህንን ተናገረ ማለት ቆይ አንዴ፣ ኧረ እባክዎትን ላውራ።
በጣም ጥሩ። ካህኑ ቆይ ማለት አታብራራው እንጂ ቃሉ እዚያው እንዳለ ለምን ለምን ከቃሉ ትወጣለህ እንዴ?
ለምንድን ነው የማላብራራው? ቆይ አንዴ፣ አሁን ቅድም እኮ ኧረ እባክዎትን
ከቃሉ አትውጣ።
ከቃሉ አልወጣሁም።
ካህኑ ምን አለ?
ቅድም እኮ ስናገሮት አልሰሙም እንዴ? ቆይ አንዴ እስቲ ይቅርታ አንዴ ቆይ አንዴ።
ካህኑ ምን አለ?
አሁን ቅድም ስነግሮት አልሰሙም መሰለኝ። ዮሐንስ ወንጌል ምዕራፍ 6 ላይ ለምሳሌ ሰው ከውሃና ይቅርታ አይደለም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተናገረ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል አሁን ይሄ ስለ ቅዱስ ቁርባን የምርም ስለ ስጋውና የምርም ስለ ደሙ እያወራ ነው ብሎ ነው የሚያምኑት። ለምሳሌ እርሱ አይደለም አይደል?
አይደለም።
ስለዛ ስላልሆነ ምን ማድረግ ይጀምራሉ? ጌታችን በቃ ቀጥታ ስጋዬ ነው ያለው፣ ቀጥታ ደሜ ነው ያለው። እርሶ ግን ምን ማድረግ ይጀምራሉ? ከዛ በኋላ ይሄ እንደዛ አይደለም ብለው ስለሚያስቡ ወደ ማብራራቱ ይሄዳሉ። ለእርሶ ሲሆን ወደ ማብራራቱ ይሄዳሉ። እኔ ደግሞ ልክ ላብራራ ስል ቃሉን ለምንድን ነው የምትለውጠው? አታብራራ፣ ለምን ወደ ማብራራት ትሄዳለህ? ለምን ማለትም ለምን ትላለህ ይላሉ። እንደው ይሄ የማይመስል ነገሮትን ቢያቆሙ፣ እንደዛ ባያወሩ አለቀ።
አይደለም።
እዛ ጋር የተናገረው ከምን አንጻር ነው የሚለውን እየተናገርኩኝ ነው። አንድ ጊዜ ስሙኝ። አባት ሆይ እንደው እንዲህ አድርግላቸው፣ ስጋዬን በበሉ ደሜን በጠጡ ጊዜ ገና ባፋቸው ሳለ ማራቸው፣ ይቅር በላቸው ብለህ ለምን። አባ ላማ ካህኑ ነው። አሁን ኢየሱስ ይህንን የካህኑን ድምፅ ይሰማና ከዛ በኋላ ኢየሱስ ደግሞ የካህኑን ድምፅ ሰምቶ ካህኑ በል እንዳለው ማለት ነው። ኢየሱስ ደግሞ ከዛን ይታዘዛል። ምን እያለ እንደው እንደዚህ አድርግላቸው፣ እንደዚህ በላቸው ምናምን እያለ ደግሞ ወደ መለመን ይሄዳል። እንደዛ ማለት አይደለም። ይሄ አልተረዱትም፣ ክርስትናን አላወቁትም፣ ቤተክርስቲያንን አላወቋትም። ለዛ ነው መረዳት የሚባል ነገር አለ። መረዳቱን ካልያዙት ሁሉም ይቸገራሉ። ካህኑ ወደ ኢየሱስ ይጸልያል። ከዛን ኢየሱስ የካህኑን ጸሎት ሰምቶ ደግሞ እንደዚህ በላቸው የሚለውን ደግሞ ቅርጽ ይሰጠዋልም ማለት ነው። እንደዚህ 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 ብለህ ለምን ሲለው ካህኑ ኢየሱስ የካህኑን ዝርዝር የልመና ሀሳቦችን ይይዝና ከዛን ያንን እንደዚህ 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 ብሎ ደግሞ የሰማውን ደግሞ ያስተጋባል። እንደዛ አይነት ነገር የለም። ይሄ የእርሶ መረዳት ነው። መረዳታችን ምንድን ነው ከተባለ ገና በአፋቸው ውስጥ ሳለ ይቅር በላቸው ብለህ ለምን አይደል የተባለው። ስለዛ ቅዱሱ ስጋ ክቡሩ ደምህ ሕያው የምር እውነተኛ ይሁን በውስጣቸው ይዋሃዳቸው ለመቀደሻ ይሁንላቸው። ስለዚህም ይህንን መስዋዕት አብ የተቀበለው የወደደው ይሆንልን ዘንድ አንተ ይህንን ፈጽምልን። Okay፣ ይህ ነገር ተፈጻሚነት የሚኖረው በክርስቶስ በኩል ነው። የክርስቶስ ፈቃድ የአብ ፈቃድ ስለሆነ ይህንን ተናገረ እንጂ የምር literally እንደው ቃል በቃል ተወስዶ የካህኑን ዝርዝር የጸሎት ሀሳብ ኢየሱስ ይወስድና ደግሞ ያንን የዝርዝር ጸሎት ሀሳብ ደግሞ ይደግመዋል። ደግሞ ኢየሱስ በድጋም መልክ ያቀርበዋል። እንደዛ ይጸልያል። መድገም ማለት ያው አስቀድሞ የተጸለየውን ጸሎት ደግሞ መጸለይ ነው እና እንደዛ ይጸልያል ማለት እንደዛ አይደለም። ለኢየሱስ ክርስቶስ የጸሎትን አጀንዳ እየተሰጠው ከዛ እሱ የሚጸልይ ምናምን እንደዛ የእርሶ መረዳት ነው፣ የኛ መረዳት አይደለም። እና በቤተክርስቲያናችን ውስጥ የተጻፈውን ጽሑፍ ሁሉ እየወሰዳችሁ ለራሳችሁ አተርጉሙ። መተርጎም የለበትም ማለትም ደግሞ አትበሉ ምናምንም ደግሞ አትበሉ። ልክ ለምሳሌ ዮሐንስ ወንጌል ምዕራፍ 6 ላይ ምንድን ነው ይቅርታ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ጌታችን በግልጽ ቃል በቃል እንዲህ ብሎ ተናግሮ እርሶ ግን አይ ማለትም እንዲህ ለማለት ፈልጎ ነው ብለው እንደሚያብራሩት እኛም ስናብራራ ደግሞ በቃ ልይተው ይገባል እና እንድናብራራ እድሉን ሊሰጡን ይገባል።
እሱ እኮ አኬ እሱ ራሱ የቻለ አንተ የምታመጣ ምሳሌ ነው። ስጋዬ ነው ደሜ ነው ያላቸው ህብስቱን ነው። እሱ ራሱ ግን ራሱን ሕያውና ቅዱስ መስዋዕት አድርጎ ያቀረበው ለአባቱ ነው፣ ለእነሱ አይደለም። ለደቀ መዛሙርቱ ራሱን እየቆረጠ አልሰጠም። ህብስቱን ወይኑን ደሜ ነው፣ ህብስቱን ወይኑን ደሜ ነው አለ። ራሱንስ ለማን ነው የሰጠ? ለደቀ መዛሙርቱ አልሰጠም፣ ለአባቱ ነው ሕያውና ቅዱስ መስዋዕት አድርጎ ያቀረበ።
ማለት ህብስቱን አንስቶ ይህ ስጋዬ ነው ከእርሱ ብሉ አላለም እንዴ? ጽዋውንስ አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ከእርሱ ጠጡ ብሎ ደሙንም ነው የሰጠው፣ ስጋውንም ነው የሰጠው። ይህ ስጋዬ ነው ይህ ደሜ ነው ካለ አሜን ብሎ መቀበል ነው። የምን ተከራካሪ ነው እርሱ?
እና ራሱ የዛን ጊዜ እዛው ሰዋ ሰዋ በቃ ለእነሱ ራሱን ያቀረበው ሰዋው።
በመንፈስ ቅዱስ አሰራር ህብስቱ የጌታ ስጋ ጽዋው የክርስቶስ ደም እንደሚሆን ያየንበት ታላቅ ምስጢር ነው።
አለ እኮ በህይወተ ስጋ፣ በህይወተ ስጋ እኮ አለ።
በህይወተ ስጋማ አሁን
በአካለ ስጋ አለ።
አንዴ
ከአካሉ ውጭ የሆነ ህብስት ግን ሰጣቸው። አኬ ለምን አሰማኝም? ብዙ ጊዜ ብዙ ሰዓት ሰማሁ አይደለም እንዴ?
አንዴ እኮ ሰው እየጠየቁ
ህብስቱ ከውጭ ነው፣ አካሉ ሌላ ነው። ወይ ጉድ!
ታር ምን ያስገርማል? ይሄ እኮ ነው
አንዴ እያልክ አንተ አትጨርስም እኮ።
አንዴ ቆይ አንዴ፣ አሁን ጠየቁኝ አይደል? መልስ። አሁን በክርስትና ውስጥ እባክዎትን ኧረ ላውራ።
አይደለም አንተ ያመጣኸው ነው እሱ።
Sacrament የሚባለው እኮ ለዚህ ነው። በሚታዩ ነገሮች ውስጥ የማይታይ የእግዚአብሔርን ጸጋ እንሳተፍባቸዋለን። ህብስቱና ወይኑ አስቀድሞ ህብስትና ወይን ብቻ ነው ትክክል። ልክ በዛ በ sacramental እንትኑ በዛ በሚስጥራዊው ሰዓት ላይ ግን፣ ሚስጥሩ በሚፈጸምበት ሰዓት ላይ ግን በእግዚአብሔር መንፈስ አማካኝነት ያ ህብስት የጌታ ስጋ ጽዋውም የክርስቶስ ደም ይሆናል ነው። ጌታችንም አድርጎ የሰጠው እሱ ነው። በነገራችን ላይ አሁን ላይ የመጣችሁ ፕሮቴስታንቶችና ጴንጤዎች ይህንን ተናገራችሁ እንጂ even የፕሮቴስታንቲዝም መስራች ዶክተር ማርቲን ሉተር እንኳን አሁን እርስዎ እንደሚያምኑት አላመንም። ማርቲን ሉተር እንኳን ጴንጤዎች ናቸው እንደዚህ ብሎ የሚያምኑት። ስለዛ እርስዎ ከፕሮቴስታንት ጴንጤ ናቸው ቆይ አንዴ፣ ማርቲን ሉተርን of course ያው of course መስራቹ እሱ ነው።
ይመስለኛል።
ግን በሚያሳዝን ሁኔታ ክብር እንኳን የለውም በፕሮቴስታንቱ ዶክተር ማርቲን ሉተር።
የቤተ ክርስቲያን መስራች፣ እኔ የቤተ ክርስቲያን መስራች የማውቀው ክርስቶስ ብቻ ነው። አሁንም የምከተለው ማምነው ክርስቶስ በመሰረታት ቤተ ክርስቲያን ነው። በሐዋርያት አሰረ ፍኖት የገባው ሰው
ክርስቶስ የመሰረታት ቤተ ክርስቲያን የትኛዋ ናት? የትኛዋ ናት?
የትኛዋ ናት? እውነቱን እውነተኛውን የቃሉን መንገድ ይዛ እየተጓዘች ያለችው።
እስቲ የቷ ናት? የቷ ናት?
የቷ ናት? እገሌ ወእገሌ የምትባል አይደለችም ቤተ ክርስቲያን። ይሄ ስምማ ለምሳሌ ኦርቶዶክስን አንድ ዲዮስቆሮስ የሚባል ግብፃዊ ሰው ያወጣው አይደለም እንዴ?
ቆይ አንዴ እስቲ አሁን ለሱ ማስረጃ ብጠይቅዎት አሁን አያመጡም።
ግለሰብ አይደለም የቤተ ክርስቲያን አኬ
ማስረጃ ብጠይቅዎት
2 ደቂቃ ስጠኝ።
ማስረጃ ብጠይቅዎት
ቤተ ክርስቲያን እሺ፣ ቤተ ክርስቲያን እንካ፣ ቤተ ክርስቲያን የክርስቶስ ናት።
አውሩ። አንዴ
የመሰረታት ራሱ ባለቤቱ ክርስቶስ ነው። እገሌ የመሰረታት እገሌ ወእገሌ የሚባል የለም።
እሺ፣
የቤተ ክርስቲያን መስራች ክርስቶስ ነው።
ይቺ ቤተ ክርስቲያን ተልእኮን ተቀብላለች አልተቀበለችም?
የማን ተልእኮ?
የክርስቶስን።
እና ታዲያ
ምን አይነት ተልእኮን ተቀበለች?
ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ሁሉ ሂዱ ወንጌልም ለፍጥረት ሁሉ ስበኩ።
እሺ፣ ስበኩ ብቻ ወይስ አጥምቁም?
ምኑ ያጠምቃሉ? ለምን አያጠምቁም? ያጠምቃሉ። የጌታ እራትም ይሰጣሉ፣ ያቀብላሉ።
No, no, no፣ ቆይ አንዴ፣ ማጥመቅ በታላቁ ተልእኮ ውስጥ አለ የለም?
አለ እንጂ አለ። ማቴዎስ ወንጌል ላይ አለ።
እሺ okay፣ እሺ፣ አንዴ ይሄ በታላቁ ተልእኮ ውስጥ ማጥመቅን የተቀበለችው ቤተክርስቲያን የት አለች? እስቲ እያጠመቀች ያለችው የትኛዋ ናት? እስቲ ይጠቁሙን።
እንዴት የትኛዋ ቤተ ክርስቲያን ታጠምቃለች?
የትኛዋ ትክክለኛዋ የትኛዋ ናት?
የትኛዋ እገሌ ወእገሌ ነው እንዴ? ኦርቶዶክስ ናት ልበልህ? ካቶሊክ ናት ልበልህ? ፕሮቴስታንት ናት ልበልህ?
እንትና ናት እንትና ናት በሉ አላልኩም። አሁን እርሱ እንግዲህ ይኸው ትክክለኛ ሰው ለሰዎች ትክክለኛዋን ቤተክርስቲያንን ያሳያሉ አያሳዩም? እንዲጠመቁ
መጽሐፍ ቅዱስን እሰብካለሁ፣ የእግዚአብሔርን ቃል እናገራለሁ። ይህንን ቃል አምነው ይህንን ቃል ያመኑ አቤት።
አንድ ሰዎች መጠመቅ ካለባቸው የሚጠመቁት በእውነተኛይቱ ቤተክርስቲያን ነው አይደል መሆን ያለበት?
አዎ፣ በእውነትና በጽድቅ ልክ እንደ እግዚአብሔር ቃል።
እሺ፣ ስለዛ የትኛዋ ናት እሷ? አሁን ይኸው እንግዲህ የምትጋብዙን ቤተክርስቲያን እስቲ የትኛዋ ናት?
የእግዚአብሔር ቃል እንግዲህ እኔ እገሌና እገሌ የምልህ ነገር የለኝም፣ ግን
ስለዛ ቤተክርስቲያን ራሱ ትክክለኛዋ ቤተክርስቲያን የቷ እንደሆነችም አላወቁም ገና። እርሱ ራሱ
አይደለም ትክክለኛ ቤተክርስቲያን አየህ፣ ታጠምቃለች፣ ታጠምቃለች። ወንዝም ሊሆን ይችላል።
የምታጠምቀዋ ትክክለኛዋ ቤተክርስቲያን የቷ ናት?
ይኸውልህ ትክክለኛ
ስሎት እኮ አሁን
እኮ የጥምቀቱን አይደለም የምትነግረኝ። ቆየ አትሳቅ።
በጥምቀት ብቻ አይደለም
የጥምቀቱን እየነገርከኝ ነው።
የጥምቀቱን ማለት
ትክክለኛ እያጠመቀች ያለች የምትለው
አይደለም። እንደዛ አይደለም ያልኩት። ትክክለኛ እያጠመቀች ሳይሆን የማጥመቅ ተልእኮን ወስዳለች፣ ታጠምቃለች። ታጠምቃለች የሚለውን ያነሳሁት ለምንድን ነው? የምትታይ የሆነች ቤተክርስቲያን አለች ማለት ነው። እሷ እያጠመቀች ያለችው እውነተኛይቱ የክርስቶስ ቤተክርስቲያን ማንኛው ናት? የትኛዋ ናት?
ቤተ ክርስቲያን አንተ ዓለም አቀፋዊት ናት። ቤተ ክርስቲያን የትም አገር ላይ ልትኖር ትችላለህ። እውነተኛው ጥምቀት እንዴት ነው ብትል ግን እውነተኛዋ እያጠመቀች ያለች ቤተ ክርስቲያን
አልተጠየቁም። እሱን አሁን
ጠየቅከኝ እንጂ።
አሳዩን እስቲ እውነተኛው ቤተ ክርስቲያን ይቺ ናት፣ እዚህ ሄዳችሁ ተጠመቁ ብለው እስቲ የሚጠቁሙን ቦታ ካለ እስቲ ያሳዩን።
በጣም ጥሩ። ለምሳሌ ጥምቀትን በተመለከተ
ጥምቀትን በተመለከተ አላልኩኝም።
እውነተኛ የምታጠምቅ አይደለ ያልከኝ
እኮስ የምታጠምቅ እውነተኛ የምታጠምቅ ሳይሆን የምታጠምቀዋ ብዬ እውነተኛዋ።
ለምን እውነተኛ ጥምቀትን ፈራኸው?
እሱ ላይ አይደለማ ጥያቄ። እርስዎ ሆን ብለው ጥያቄውን ሊያንሻፍፉ ነው። አሁን መልሱ። ትክክለኛ ቤተክርስቲያን፣ ትክክለኛ ቤተክርስቲያን ይጠቁሙን። አያችሁ guys፣ እስቲ እሺ፣ አሁን እሳቸውን ጠይቄ ፕሮቴስታንቶች ሲጠየቁ እንዲህ ናቸው። አሁን ክርስቲያኖች ደግሞ ከታች ልጠይቃችሁ፣ የትኛዋ ቤተክርስቲያን ናት ትክክለኛዋ ቤተክርስቲያን? እስቲ መልሱልኝ እስቲ።
አላንሻፈፍኩትም። ቤተክርስቲያን እያንዳንዱ
እኔ መልሳለሁ። የጌታ ኢየሱስ የምትሆን የሕያው እግዚአብሔር የምትሆን የኦርቶዶክስ ቤተክርስቲያን ትክክለኛዋ ናት። እዛ መታችሁ ተጠመቁ ብለን በግልጽ እናውጃለን፣ እንናገራለን። ይኸው ከታችም ኦርቶዶክሶች ሁሉ በ confidence ነው የሚመልሱት። እርስዎ ግን የሚመልሱት መልስ እንኳን የለዎትም። አየር ላይ ነው።
እኔ ምን ልል እችላለሁ? ለምሳሌ በኦርቶዶክስ ቤተክርስቲያን አትጠመቁ አትጠመቁ ነው የምለው እኔ። ምክንያቱም የሐዋርያት ጥምቀት የላትም።
በኦርቶዶክስ ቤተክርስቲያን አንዴ አንዴ እባክዎት
ሐዋርያዊ አንተ እኮ ተናገርክ አይደለም?
አንዴ እኮ እርስዎ የተጠየቁትን አይደለም እየመለሱ ያሉት አሁን እኮ ችግር ወደ
መንፈስ ቅዱስን በሜሮን መንፈስ ቅዱስ በሜሮን ተተክቶ ውሃው ታቦት ከሌለበት ማይጠመቅ አምስት ቅዳሴ አካል ይሄ መዓት 12 አይነት ነገር ያለበት ጥምቀት ሰው
አመጣበታለሁ ታሪካዊ ክርስትና ታሪካዊው ክርስትና ይሄ እንደሆነ ላሳዩት ነው። አሁን የእርሶ ይሄ ዝም ብሎ በሰው የተመሰረተ አሁን ቅርብ ላይ በፈረንጆች የተመሰረተ ሃይማኖት ውስጥ እንዳሉ ላሳዩት ነው።
በጭራሽ የለም። እንግዲያ ልንገርህ፣ የትኛው ነው ያለ ታቦት የማያጠምቀው ቤተክርስቲያን ንገረኝ።
ቆይ አንዴ ባኮትን ላሳዩት እኮ ነው ያለ ታቦት ማጥመቅ እሱ ላይ እመጣበታለሁ። አንዴ ቆይ ስለ እርሱ ወደ እርሱ እመጣለሁ። ከጥንት ጀምሮ በቤተክርስቲያን ታሪክ ውስጥ የሚመጣውን ነገር አሳዩታለሁ። ምንም እኛ ጋር እኮ የታሪክ ችግር የለብንም። አሁን ግን እያልኩት ያለሁት ተመልከቱ guys፣ ኦርቶዶክስ ትክክለኛ እዛ ኦርቶዶክስ ሄዳችሁ ተጠመቁ አልልም፣ እንዳትጠመቁ ነው የምለው። ትክክለኛ ጥምቀትም እዛ የላትም አሉ። ተመልከቱ፣ ኦርቶዶክስን መቃወም ላይ ተክነውበታል። ትክክለኛ ቤተክርስቲያን ማናት ሲባሉ ግን አይናገሩም። ኦርቶዶክስን መቃወም ብቻ ነው የሚናገሩት። ትክክለኛዋን አያሳዩአችሁም። ፕሮቴስታንቶች የሚያሳዩአችሁ ጠላት ስለሆኑ ለክርስትና ኦርቶዶክስን ብቻ መቃወም ነው። ፕሮቴስታንቶች አልኩኝ ይቅርታሽ። እንደነዚህ አይነት ሰዎች okay፣ እንደነዚህ አይነት ሰዎች ለክርስትና ጠላት ስለሆኑ ኦርቶዶክስን ልክ እንደዚህ ይቃወማሉ እንጂ ትክክለኛውን እንኳን አይናገሩም። እስቲ ተናገሩ። እንግዲያውስ ትክክለኛዋ ቤተክርስቲያን ሰዎች ሊጠመቁባት የሚገባት እስቲ አንዲት ቤተክርስቲያን ስም ጥሩልኝ እስቲ።
የኦርቶዶክስ ትክክል አይደለችም ብለዋል። እስቲ ስም ጥሩልኝ።
በጣም ጥሩ። ቤተ ክርስቲያን የክርስቶስን አማላጅ፣ ክርስቶስን አማላጄ፣ ዋሴ፣ ጠበቃዬ ነው፣ አማላጄ ነው ብላ የምታምን ጉባኤ፣ የምታምን የሚያምን ማህበረሰብ ሁሉ እርሱ ነው ቤተ ክርስቲያን የሚባለው።
ትክክለኛዋ የክርስቶስ ቤተ ክርስቲያንን ይንገሩን፣ ስሟን ይጥሩልን።
አየህ፣ ቤተ ክርስቲያን እንደሱ ነው።
ትክክለኛዋን የክርስቶስ ቤተክርስቲያን እስቲ
ችግር አለ።
መሪጌታ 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 አንዴ
በሌላም ይኸውልህ ኦርቶዶክስ ስማኝ፣ ኦርቶዶክስ ቤተክርስቲያን ያለው ጥቅጥቅ ያለ ስህተት፣ ጥቅጥቅ ያለ ችግር እንዳለ ሁሉም ጋር ችግር አለ።
ኦርቶዶክስ አይደለችም ብለዋል። Already በቃ ኦርቶዶክስን አሁን አውጥተዋታል። ኦርቶዶክስን አውጥተዋታል። አንዴ ኦርቶዶክስን አውጥተዋታል።
ኦርቶዶክስ ጋር more የበለጠ ነው።
እሺ መሪጌታ ቆይ አንዴ መሪጌታ አንዴ ቆይ አድርጉልኝ።
ኧረ እባካችሁ፣ ኧረ ተው።
ቆይ መሪጌታ ለእርሶ እኮ እድል ልሰጦት ነው።
እንዴ!
እኔ እኮ አክሊልም
ደከመኝ እኮ እንዴ! እኔ እኮ የ72 ዓመት ሰው ነኝ። የ72 ዓመት ሰው ነኝ። ይደክመኛል።
ምንም ሳይመልሱ ደከሙ።
በደንብ ስሙ፣ በደንብ ንገሩኝ።
ምንም ሳይመልሱ
ልንገራችሁ።
መሪጌታ አንድ አይ መሪጌታ ወደ ጥያቄው እንመለስና አክሊልም mute ያደርግልዎታል።
ደከሙት።
አሁን ይሄ በጣም serious ጥያቄ ስለሆነ እንደሚያዩት እዚህ ጋር almost ወደ 3000 ሰው አለ፣ ወደ 3 ሰው አለ። አሁን አክሊል boldly በድፍረት እኔ ሰዎችን የጌታን የእግዚአብሔርን ቃል ተናግሬ በኦርቶዶክስ ቤተክርስቲያን ተጠመቁ እላለሁ። ኦርቶዶክስ ለእኔ ቀጥተኛና ትክክለኛ የጌታ ቤተክርስቲያን ናት ብዬ እናገራለሁ አለ። እርስዎ ለሰው ልጅ ወንጌል ከሰበኩ በኋላ፣ ካስተማሩ በኋላ ሲሳይ fair አይደለም የምትሉ ሰዎች ግን ጤነኛ ናችሁ? እርስዎ ወንጌል ከሰበኩ ካስተማሩ በኋላ አንድን ሰው ወዴት ሂድ ነው የሚሉት? የት ሄዶ ህብረት ያርግ፣ ይጠመቅ? በሆነ ቤተክርስቲያን መቼም አንድ ሰው መያዝ አለበት አይደል?
ትክክለኛው
እና በየት ይያዝ ነው የሚሉት ያ ሰውዬ? መሪጌታ አክሊል አክሊል መሪጌታ
ስለዚህ ትክክለኛ ችግር የለም፣ ችግር የለም። ይኸው ትክክለኛ ቤተክርስቲያን ብለው የሚያስቡትን፣ ይጠመቁበት ብለው የሚያስቡትን እስቲ እንይላቸው።
መሪጌታ አሉ። ድንገት እያወሩ ከሆነ
የዝምታ ምዕራፍ ላይ ናቸው። እባክህ እያሰቡበት ነው።
ካቶሊኩ ጋር ከሆነ ችግር የለም።
የሚያመጣውን ጉዳት እያሰቡት ነው።
ካቶሊኩም ጋር ከሆነ ችግር ያላቸውን መጥቀስ ብቻ ከሆነ
በተአምር አይሉም። የጥንታውያን ቤተክርስቲያናት ጠላት ናቸው እንደነዚህ አይነት ሰዎች። እሱን እናየዋለን። እሺ ይመልሱ።
አይ ይመልሳሉ። አክሊል mute አድርጎ አንተ አክሊል ቀጥል።
Mute አድርግ አኬ፣ mute አድርግ። አዎ mute አድርግ እባክህ፣ ለመስማት እንትን በል። እኔ በዝርዝር ወንጌል ካገለገልኩ በኋላ የጥምቀት ሁኔታ ሰዎች መጠመቅ ያለባቸው እንዲህና እንዲያ ነው። መጠመቅ ያለባችሁ በዚህ መንገድ ነው። ስለዚህ በዚህ መንገድ መጠመቅ አለባችሁ ብዬ አውጃለሁ፣ እነግራለሁም ደግሞ በዚህ መንገድ እንዲህ ባለ መንገድ ከሆነ ግን እንዳትጠመቁ ያ የስህተት ትምህርት ነው ብዬ ነው የምናገረው ማለት ነው።
ሰው መሪጌታ ከዳነ በኋላ ወደ ጌታ ቤተክርስቲያን ወደ ቤተክርስቲያን ይቀላቀላል። ሰው ከዳነ በኋላ በእርሶ ትምህርት ማለት ነው ወደ የትኛይቷ ቤተክርስቲያን ነው መቀላቀል ያለበት?
እኔ አሁን ለምሳሌ
እንደው ቤተክርስቲያን አልባ ሆኖ ይቅርታ ዳይ ሰውዬ፣ ኧረ መሪጌታ እኮ ወዴት ይቀላቀል?
በዚህ ለምን በእግዚአብሔር ቃል ይኸውልህ ሲስዬ በእግዚአብሔር ቃል
ቆይ ትክክል። አሁን እኮ ቅድም ቆይ አንድ ይቅርታ፣ ቅድም እኮ አሁን ኦርቶዶክስ ጋር እንዳትጠመቁ ኦርቶዶክስ ጋር እንዳትጠመቁ ነው ምለው ብለዋል።
ቆየ አኬ
ስለዚህ አሁን ኦርቶዶክስ ጋር እንዳትጠመቁ የሚሉ ከሆነ አሁን ደግሞ የት
ድጋሚ ይጠመቃሉ። ድጋሚ ድጋሚ አኬ ስማኝ፣ አኬ ስማ፣ ትክክለኛ ባልሆነ መንገድ በየትኛውም ስፍራ ይሁን
እሱን አላልኩም። አሁን ቆይ አንዴ አሁን የተጠየቁት ጥያቄውን ካልሰሙ እንዴት ነው የሚመልሱት?
ስፍራ ላይ ይሁን እኔ እየሰማሁ ነው እኮ ልመልስልህ።
የኦርቶዶክስ ቤተክርስቲያን እንዳትጠመቅ የኦርቶዶክስ ቤተክርስቲያን
ልመልስልህ። በኦርቶዶክስም ይሁን ሌላም ችግር ባለበት ቤተ እምነት ላይ የተጠመቃችሁ ካላችሁ ችግር ባለበት ቤተ
አንዴ ቆይ
እሺ የት ይጠመቁ መሪጌታ?
እምነት
እኮስ አሁን የት ነው? ስለዛ የኦርቶዶክስን አከላክለዋል። አሁን የት ነው ትክክለኛው ቤተክርስቲያንን አሁን የጌታ ቤተክርስቲያንን ንገሩን።
እውነተኛ ጥምቀት በክርስትና ጉባኤ ነው። እኔ እችናት አልልህም። እኔ በህብረት ረገድ እስከ ዛሬ ድረስ የዚችኛዋ አባል ነኝ።
በቃ ካላሉ በቃ አያድክሙ ታዲያ በቃ ስለዛ ካላሉ አያድክሙ።
ስማ፣ የዚችኛዋ አባል ነኝ ሲስዬ፣ እኔ
በቃ ካላሉ በቃ አያድክሙ።
ኧረ መሪጌታ አየር ላይ ቀረ።
የዚችኛዋ አባል ነኝ። የዚችኛዋ አለ
አያድክሙ። በቃ ካላሉ ይተውት። አየህ አሁን አንዱን ቢል ከአንደኛው church ጋር ይጣላል፣ ይጋጫል። ለዛ ነው እና እኔ እሱንም እንደዛ አድርጌ አሳዩት ነበር እሱን።
በፍጹም
ለማንኛውም
እኔ እስከ ዛሬ ድረስ ይኸውልህ አኬ፣ እስከ ዛሬ ድረስ የማውቀው እማቀው እስከ ዛሬ ድረስ የማውቀው የኦርቶዶክስ ቤተ ክርስቲያን ጥምቀት ነው።
ስለዚህ አሁን
እሱን ነው የማውቀው። እሱን ደግሞ ምን አወቅኩ ማለት ነው?
አሁን እያሉ
መጽሐፍ ቅዱሳዊ መሆኑን አወቅኩና መጽሐፍ ቅዱሳዊ ቆየ መጽሐፍ
ስለዛ አሁን እያሉ ያሉት እሺ፣ አንድ ጥያቄ ልጠይቆት። የክርስቶስ ቤተክርስቲያን ልጠፋ ትችላለች?
ለምንድን ነው የምትጠፋ?
አጠፋም?
እንዴ አጠፋም። የገሃነም ደጆች
ከሆነ ከሐዋርያት ጀምሮ ሳጠፋ የቆየች እስቲ ህብረት እስቲ ያሳዩኝ።
የካህናት ደጆች አይችሏትም እኮ አለ።
የምን ደጆች?
የገሃነም ደጆች።
የገሃነም ደጆች።
እንዴ?
የገሃነም ደጆች እችን ትለቃቅማለህ።
የካህናት ደጆች ይሉኛል።
አምላኬ።
ቆይ አንዴ፣ እሺ፣ አንዴ ቆይ።
እችን ትለቃቅማለህ መቼም እንዲያው አንተ ትልቅ ሰው ነው እኮ።
መሪጌታ ይሄ ድካም
እንዲረጋጉ እኮ ነው።
በእድሜ ብወልድህም እችን እየለቃቀምክ እንዴት ትላለህ?
በዛው አሁን እኮ ይሄ እኮ ቆይ አንዴ አንዴ
አትለቃቅም። አየህ፣ መለቃቀም አይደለም።
አንዴ
የገሃነም ደጆች አይችሏትም ማለት አሁንም አይችሏትም።
አንዴ ሰረቀ። አንዴ ቆይ፣ ይኸውልዎት፣ ለምን መሰሉት?
ፈተና ያጋጥማታል። አዎ ያጋጥማታል። በብዙ ዘመናት አልፋ እዚህ ደርሳለች ቤተክርስቲያን።
ሰው ታድሎ በስመ አብ energy ዎት ግን እመቤቴን የ17 ዓመት ወጣት ነው። ኧረ በስመ አብ በጣም ጉልበት አለው ሲያወሩ። እኔ ራሱ አደክም
ኧረ 72 ነኝ፣ 17 አይደለሁም።
እኮ ሰው energy ዎት እሱንማ ቅድም አሉኝ። Energy ዎት ግን አሁን ያሉት ጉልበት ግን የማውራት ጉልበት የ17 ዓመት ነው፣ ገና ያልተነካ ነው። እኔ እኮ ተዘረርኩኝ፣ ተኝቼ ማውራት ጀመርኩኝ ራሱ። እሺ ለማንኛውም አሁን እያልኩ ያለሁት እሺ ለማንኛውም
ጸበል እረጫለሁ፣ ጸበል እረጫለሁ። አይዞህ ትነሳለህ።
አይ mood መያዝ ጀመሩ። እውነትም ወደ 17 ዓመት ተመለስን።
ኧረ በጭራሽ mood አይደለም።
እሺ ለማንኛውም ያው እያልኩ ያለሁት ምንድን ነው፣ የጌታ ቤተ ክርስቲያን የማጠፋ ከሆነ እንዳሉትም የገሃነም ደጆች አይችሏትም ስለሚል ሰው ከሐዋርያት ጀምሮ ሳጠፋ የመጣች ህብረት አሳዩን።
ከሐዋርያት ጀምሮ
ሳጠፋ የመጣች።
እንዴት ሳትጠፋ ስትለኝ ግልጽ
አጠፋም ብለውኛል። እንግዲህ ቤተክርስቲያኒቱ ወይም ጉባኤው አይጠፋም ብለውኛል። ቤተክርስቲያን ጉባኤ ነው። ያ ያልጠፋው ከሐዋርያት ጀምሮ የመጣ እስካሁን ድረስ ሳይጠፋ የመጣ ጉባኤ ንገሩኝ።
ጉባኤ ስትል አልገባኝም።
ቤተክርስቲያን ጉባኤ አይደለም።
ያልጠፋችዋ ቤተክርስቲያን። ቆይ አክሊል፣ እሱ አሁን ይሄ በጣም እንትን አደረከው፣ ጥያቄውን አጠነከርከው። አክሊልሻ አሁን እርሱ አንድ ሰው ሲል ቆይ አክሊልሻ ቆይ አንድ ሰው ወንጌል መሰከሩለት፣ እርሱ በነገሩት ወንጌል አመነና ቤተክርስቲያን የትኛው ቤተክርስቲያን ሂድ ነው የሚሉት?
ይሄድ እምለው እማቀው ላይ እኔ እዚህ የግድ እዚህ ጋ ነው አልልህም።
እኮ የት ለምሳሌ መሪጌታ አሁን ነገሩት
ትክክለኛ የሚሉት
አጥንቼ አውቄ የተረዳሁበት ነገር አለኝ። እዚያ ጋር ግን ይሄንን መናገር ቆየኛ ሲስዬ ቆየ እባክህ በጌታ አውቄ የተረዳሁበት እንደገና ደግሞ አንዳንድ ጊዜ ደግሞ ምሄድበት ምናጠናበት Bible study ም ቢሆን ምናምን ነገር አለ። በዚያ ይቻላል። ከሌሎች ግን ያወቅኩት ነገር የለም። በስም ቆየ አኬ
እኔ አሁን የጠየኩትን ወደ እኔ ጥያቄ መለሱልኝ።
በስም ካቶሊክ የሚባል በስም ካቶሊክ፣ ሙሉ ወንጌል፣ ገነት church፣ ቃለ ሕይወት church፣ የህይወት ቃል ነው፣ ቃለ ሕይወት church እና እንደዚህ እንደዚህ አይነቶች አሉ። እዚያ ጋር ምን አይነት ጥምቀት በምን አይነት አጠማመቅ እንደሚያጠምቁ ስለማላቀው ሙሉ ወንጌል ጋር ሂዱ እንትና ጋር ሂዱ አደለም ምላቸው። ያንን የተጠመቃችሁ በምንድን ነው ስላቸው ግን ችግር ያለበት ነው፣ ይሄ አይሆንም። ተጠምቄያለሁ ወይ ቢለኝ እንዴ አይቻልም፣ እንደዛ አይነት ጥምቀት መጽሐፍ ቅዱስ ውስጥ እንደዚህ ያለ ነገር የለም የለም። ስለዚህ
የጠየኩትን አሁን ይመልሱልኝ። ሳጠፋ እስካሁን ድረስ የመጣች ከሐዋርያት ዘመን ጀምሮ የመጣች፣ ምክንያቱም ቤተክርስቲያን ወይም ያች ጉባኤ በሐዋርያት ዘመንም አለች። ስለዛ ጉባኤው እንደ ጉባኤ ሳይጠፋ እስካሁን ድረስ የመጣ ጉባኤ እስቲ ንገሩኝ። ምን አይነት ጉባኤ ነው? የትኛው ጉባኤ ነው? ወይም የትኛው ቤተክርስቲያን ነው?
በጣም ጥሩ። አሁን ሳይጠፋ የሚለው ቃል እንዳለ ሆነ ልቀበልህና ለምሳሌ እንደ ምሳሌ በኦርቶዶክስ ቤተ ክርስቲያን እነዚህ ዝባዝንኬ የሆኑ ከመምጣታቸው በፊት ጠብቃለች።
ያልተጠየቁትን አይመልሱም።
ከዚያ
የትኛዋ ጉባኤ ሳጠፋ የመጣችው?
አይ አኬ ቆየኝ አኬ ቆየኝ። የኦርቶዶክስ ቤተ ክርስቲያን እስከማውቃት ድረስ ከጥንት ጀምሮ የነበራት ጥሩ ነው።
መሳደብህን አቁምና
ዛሬ ላይ ግን ቆየኝ፣ ዛሬ ላይ ግን
መሳደብህን አቁም። የኦርቶዶክስ ቤተ ክርስቲያን የኢየሱስ ቤተ ክርስቲያን ናት እና የኢየሱስን ቤተ ክርስቲያን እንደፈለክ እንዲህ ስትዘረጥጥ ዝም ብዬ አልሰማህም።
አይደለም።
በተቻለ አቅም አርፈህ የምትጠየቀውን መልስ።
መቼ ነው የኢየሱስ አንተ ነህ እንደዛ የምታደርጋት?
የምትጠየቀውን ዝም ብለህ መልስ።
አንተ ነህ ወይ ይሄን የምታደርጋት? የኢየሱስ ስም ሲነሳ የሚደነግጥ ህዝብ፣ የኢየሱስ ስም ሲነሳ የሚደነግጡ ሰዎች ያሉበትን ኢየሱስን የሰበከ ሰው የሚወገዝበት ይሄ ነው እንዴ የኢየሱስ ቤተክርስቲያን?
ምንም የተወገዙትንማ አየናቸው እኮ። ኢየሱስ ሙሉ በሙሉ ኃጢአተኛ ናቸው የምትሉ ናችሁ እናንተ ናችሁ።
በጭራሽ አንተ
እናንተ ልትወገዙ የሚገባችሁ ሙሉ በሙሉ ኃጢአተኛ ናቸው፣ ኢየሱስ ሙሉ በሙሉ ኃጢአተኛ ነው ብሎ የሚሰብኩ እነርሱ ሊወገዙ
የለም። እንደዚህ ብሎ የሚያምን የለም።
ይኸው ቪዲዮ
ኃጢአተኛ ነው የሚል የለም።
ሂድና እየሰራሁበትን ቪዲዮ አሁን እሱን አታጨቃጭቀኝ እባክህ። አሁን የተጠየቅኩህን ብቻ መልስ። ከአሁን በኋላ ስትሳደብ እንዳልሰማ ቤተክርስቲያኒቱን እንደመጣለ ማለት ነው። እንደመጣለ የክርስቶስን ሙሽራይቱን
ይህ መጽሐፍ ቅዱሳዊ የሆነው መጽሐፍ ቅዱስ ያወገዘውን አወግዛለሁ።
አሁን የጠየቅኩህን ብቻ መልስልኝ። የጠየቅኩህ ምን የሚል ነው? ኧረ ወዳጅ ስማኝ ፓፓ ስማኛ፣ የምጠይቀን መልስልኝ። የጠየቅኩህ ምንድን ነው? ምን የሚል ነው? ሳትጠፋ እስካሁን የመጣች የጌታ
እስኪ ደስ ይበለኝ አባቴ በለኝ እስኪ።
አይ አልልህም፣ ምክንያቱም እየተመሳሰልን አይደለም። አባቱን የማይመስል ልጅ ነው የምሆነው አባቴ ብልህም።
የአባቴ በለኝ እንጂ አባቴ ነኝ እኮ።
የክርስቶስ ጠላት ሆነ ተነስተህ እንዴት አድርጌ እንደዛ
በእምነትም በእግዚአብሔር ቃል እወልድሃለሁ።
ይኸውልህ አያት እንዴ መች አስተምረኸኝ? በእግዚአብሔር ቃል መውለድ እኮ የእግዚአብሔርን ቃል አስተምሮ ሲያስጠምቁ እኮ ነው እነ ጳውሎስ እንደዛ ያሉት። በእግዚአብሔር ቃል ወለደ።
ቤት ክፈትና ቤትህ ላይ እኔ ብቻ በውስጥ ላስተምርህ አኬ፣ ፈቃደኛ ከሆንክ አክዬ በውስጥ በደንብ አድርጌ ላስተምርህ እንዴ።
ኧረ ኧረ እንደው እባክህን
ታናሽነትን ማንም ከሆንክ ነው የምልህ።
ታናሽነትን ማንም አይናቁ ይላል ጳውሎስም ሲናገር።
አይደለም እኔ አታውቅም አላልኩም። ደግሞ ልታውቀው የሚገባ ነገርም ስላለ ብዬ ነው።
በእድሜ አንሳሃለሁ እንጂ ማለት ነው። የጌታዬን ቃል ግን ከአንተ የተሻለ አውቃለሁ። ይህንን እርግጠኛ ነኝ።
እንዴ
ይህንን 101% እርግጠኛ ነኝ። የጌታዬን ቃል በማወቅና በማመን በመቀበል ከአንተ በልጫለሁ። በእድሜ አዎ 3-4 እጥፍ ትሆን ይሆናል። አዎ የጌታ ቃል አድክሞ ሊሆን ይችላል። ጌታ እረፍት ይሁን። እኔ ከዚህ ውጭ ምንም ልልህ አልችልም። አሁን የምልህ ግን ያልጠፋችው የጌታ ቤተክርስቲያን የቷ ናት ሲባል አይታችሁታል። ኦርቶዶክስ ዝባዝንኬ ይላል። ተመልከቱ እንግዲህ እኔ አሁን ያልኩት ምንድን ነው? የጌታ ቤተክርስቲያን ያልጠፋችው የትኛዋ ናት ብቻ ብዬ ነው የጠየኩት። ዞሮ ሮጦ ሮጦ ግን ወደ ኦርቶዶክስ መሳደብ ይሄዳል።
አሁን ያለችው እኮ
አንዴ ቆይ፣ ያልተጠየቅከውን የተጠየቅከውን ብቻ
ስም ነው እንደምትይዘው ስም ነው እንደምትይዘው አይደለም። የስም ጉዳይ እኮ አይደለም። ኢትዮጵያ ውስጥ ያሉ
አንዴ እባክህን የተጠየቅከውን ትተህ ኦርቶዶክስን
ኢትዮጵያ ውስጥ ያሉ አብያተ ክርስቲያናት የጠፉ አይደሉም።
እኩል አታውራ። ቆይ አንዴ ችግር የለም። ኢትዮጵያ ውስጥ ያሉትን ካልከኝ አመጣበትና ጠይቃለሁ። አንዴ ቆይ መጀመሪያ ግን
አልጠፉም። ይኸው እስከ ዛሬ ድረስ ክርስቶስ በመሰረታት ቤተ ክርስቲያን ላይ ጸንተው ቆመው እስካሁንም አሉ።
አንዴ እሺ፣ እሱን እጠይቅሃለሁ።
እስካሁንም አሉ።
እስቲ እጠይቅሃለሁ።
አሉ። አሁንም
እሱን እስቲ ይኸው ጠይቀና አንድ እያንዳንዱን እያነሳሁኝ አብያተ ክርስቲያናቱን የምትሏቸውን እጠይቅሃለሁ። ከዛ በፊት ግን ቅድምም ልክ እንደዚህ ውስጥ የትኛው ነው ትክክለኛ ቤተክርስቲያን ሰዎችን የምታጠምቅ ትክክለኛ ቤተክርስቲያን የትኛዋ ናት ብዬ ስጠይቀው ኦርቶዶክስ ጋር እንዳትጠመቁ ነው የምለው። እሺ ትክክለኛዋ ናት አልናገርም፣ ግን ኦርቶዶክስ ጋር ግን እንዳትጠመቁ ነው የምለው። ምን አይነት ጥላቻ እንዳለባቸው
ተጠመቁ ነው የምላቸው። ተጠመቁ። ሌላ
ኦርቶዶክስ ጋር እንዳትጠመቁ ነው የምለው ብለው ነበረ።
ትክክለኛ ጥምቀት አይደለም። ትክክለኛ ጥምቀት ስላልሆነ በትክክለኛ ሕይወት በወንጌል እንዲጠመቁ ነው የማዘው።
አያነጉሉኝ አሁን። ስለዚህ የኦርቶዶክስ ቤተክርስቲያንን መቃወም እንጂ ትክክለኛ የማሳየት የለውትም። እሺ አሁን ለማንኛውም እስቲ የትኛዋ ቤተክርስቲያን ናት ሳትጠፋ ከክርስቶስ ጀምሮ የትኛዋ ጉባኤ ናት ከክርስቶስ ጀምሮ ያለች የመጣችው? ከክርስቶስ ጀምሮ?
አሁን ላይ አሁን ምናልባት ከ10 ከ20 ከ40 ደቂቃ በኋላ ቤቴ በጣም ብዙ ይጠብቁኛል። ታቦት ሲደመር ጥምቀት ይሆናል ኃጢአት የሚል ታቦት ሲደመር ጥምቀት ይሆናል ኃጢአት በሚል ርዕስ ላይ እገባለሁና አሁን እራት በልቼ እንደገና ወደዛ ለመጮህ ሌሊቱን ሙሉ ለመናገር ትንሽ ይከብደኛል እና አረፍ ማለት ፈልጋለሁ።
ማለት ነው። ስለዚህ
አንደኛ አንተም ራስህ ማመን አልፈለግም። ሌላው ደግሞ
ከሆነ በል አንዴ ይቅርታ አድርግልኝ አንዴ ቆይ። የማታወራ ከሆነ ተወው በቃ። አይ በቃ እኔ ልወጣ ነው ካልክ ተወው፣ ማውራቱን አቁመው። ምክንያቱም ምንም ጥቅም የለውም። ግን ቢያንስ ምን አሳይተናል? እነዚህ the so-called ተሐድሶስ፣ አሁን እነዚህ ራሳቸውን ተሐድሶ ብሎ የሚጠሩ ሰዎች የኢየሱስ ጠላቶች፣ የክርስቶስ ጠላት፣ የቤተ ክርስቲያን ጠላት ብቻ ሆነው እንደተቀመጡ ግን ማየት እንችላለን። ቢያንስ okay፣ ምን አይነቱ ሰው ሆኖ ነው የተቀመጡት? ትክክለኛው የተነሳን ሰው ምን ለምን አከብረዋል? እና እረፍት ልታገኝ የሚገባ አይነት ሰው ነህ። Okay፣ እረፍት ልታገኝ የሚገኛውን ጌታ እውነተኛውን ኢየሱስን ታገኝ ዘንድ እኔ እንግዲህ ለአንተ ላደርግ የምችለው ጸሎት ብቻ ነው፣ ልመና ብቻ ነው። ከዛ ውጭ ግን የምትመልሳቸው መልሶች ጥሩ ናቸው ምናምን ስትል ስለነበረ ገብቼ ባስተማርኩ ቁጥር እየገምኩት እኔ ራሴ ጌታ ይቅር ይበለኝ። እንደዚህ አይነት እውር የእውር ጥርቅም ነው አንዳንድ ቦታ ያለው ሙሽራ የተባለች ቤተክርስቲያን አግባ ብሎ በዚህ መልኩ እና
ነው እንጂ mute አታድርገኝ ሲስዬ፣ እኔ ያልኩ ቤተ ክርስቲያንንና ስርዓትን
አንዴ mute ያድርጉለት። ቆይ ይጨርስ።
ትቀጥላለህ። የምትቀጥል ከሆነ እናወራለን።
እንደዚህ ነውረኛ ጽሁፍ ለሚጽፉ ሰዎች guys፣ በዚህ አጋጣሚ አሁን አኪ 15 ደቂቃ ከ20 ነው ከ40 እንጨርሳለን። በዚህ አጋጣሚ ቅድም መጠየቅ ያለባችሁ የከለከልኳችሁ መምህራኖች ካላችሁ
አይ አዎ፣ በቃ እኔማ አሁን ጠቅለል ያለ ነገርን እንግዲህ አስቀምጠናል፣ ያለውን ነገር ተማምረናል። መሪጌታንም ጋብዣችኋለሁ። እንግዲህ መሪጌታ ብዬ እንግዲህ የምጠራቸውም ከሆነ ማለት ነው። So በአጭሩ ምንድን ነው ሲጀመር መሪጌታም አይደለህም። መሪጌታ ከሆንክም ከኋላ ያለው ስም ሰረቀ ስለሆነ የሰረከው መሪጌታ ከሆነ አዎ መሪጌታን ሰረቀ፣ መሪጌታ ሰረቀ ከሆነ አሁን እንደዛ ልቀበል እችላለሁ። ከአሁን በኋላ በ respect ም አላወራህም፣ መሪጌታን ብዬም ልጠራህ አልችልም። So ምንድነው በአጭሩ ሁሌም ሳስተምር የእግዚአብሔርን ቃል ስንማማር እየመጣ ተማር። ካሁን በኋላ ጥሩ ነው የምትመልሳቸው መልሶች ምናምን የምታስተምረው ጥሩ ነው ስትል ስለነበረ እና ተማር፣ አለቀ። እንደዛ ነው።
አሁን አፈረስከው ግን።
በዚህ ጊዜ ላይ ጌታ ደግሞ እንዲደርስልህ የምርም ቅድም እንዳልኩ እረፍት እንዲሆንልህ